ኧረ እንዴት ነው አገሬ? ከተውናልኝ አገሬ እንደምነሽ ሜጫ የተወለድኩብሽ፣ እንዴት ነሽ ሀገሬ፣ እንደምነሽ ኩርሜ? ኧረ እንዴት ነሽ ኢትዮጵያ ጎበዞች ሀገር ከየጀግኖ ከጀማ ሀገር ሁሉ የሚገኝብሽ? እንዴት ነው ባህር ዳርን፣ እንደምነው አዴት፣ እንደምነው ማርቆስ፣ እንዴት ነው ደንበጫን፣ እንደምነው ጅጋ? ተውናልና እንደምነው ቡሬን፣ እንዴት ነው ዳንግላን፣ እንደምነው አዊ? ተውናልና አንበሳን ከዱር ዝሆኑን ከገደል፣ ከገደል ዝሆኑን ከገደል አንበሳውን ከዱር ዝሆኑን ከገደል ከገደል ወተት ይሸፍታል እንኳን ዘከው ሲበደል ከተብደኑ።
ተው ተው መገን፣ ኧረ መገን፣ እንደምን ማነው፣ እንደምን ማነው? እንግዲህ ከቆንጠን እንግዲህ ከሶሬን ባጭር ባጭር አሰፉልኝ። እነሱም አበዙት እኔም አልሆነልኝ። እንደምን ማነው፣ እንደምን ማነው? ኧረ መገን፣ ኧረ እምነት የው ነበር ታች አምናም እንደሰው አሁን የኔው መጣን አደውላት ገልጠው እንደምን ማነው፣ እንደምን ማነው?
የሰው መናጢ ሰበዝ ይመዛል፣ ያልተፈጠረ ነገር ይመዛል። ሀገሩን ሽጦ ሀገር ይገዛል። እንግዲህ በቃኝ ይቆመዝዛል። እንግዲህ በቃኝ ይቆመዝዛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በአካልም በድምፅም 3 ዓመት ለተለየኋችሁ የእኔ ወዳጆችና ተቆርቋሪዎች ለሆናችሁትና በእውነትና በሐቅ ለኢትዮጵያና ለኢትዮጵያዊነት ማንነትና ሕልውና ብላችሁ ከጠላት ጋር በትግል ላይ ላላችሁትና ስለ እኔ ድምፅ መጥፋት በሐሳብና በጭንቀት ለኖራችሁት አባቶቼና እናቶቼ፣ ወንድሞቼና እህቶቼ ሁሉ፣ ለአሁኑ አካሌን ባታዩትም ድምፄን በመስማታችሁና በሕይወት መኖሬን በማወቃችሁ እንኳን ደስ አላችሁ። እኔም ድምፄን እንዳሰማና መልእክቴን እንዳስተላልፍ ከላይ ፈቃድና ትእዛዝ በማግኘቴ በጣም ደስ ብሎኛልና አብሮ ደስ ይበለን። እኔ የኢትዮጵያ ልጅ የድንግል ማርያም ባሪያ ግን ጠላት እንዳወራብኝና እንዳስወራብኝ አልሞትኩም፣ አለሁ። ጠላቴና ጠላታችሁ ሁሉ አሁን ድምፄን ሲሰማ እጅግ በጣም ይደነግጣል፣ ያፍራል፣ ደግሞም በጣም ይናደዳል። አዎ ይደንግጥ፣ ይፈር፣ ይናደድ። የሚያስደነግጡትና የሚያሳፍሩት መድኃኔ ዓለምና እናቱ ድንግል ማርያም ናቸውና የሚያናድደውም የራሱ ኃጢአቱ ነውና። በማስለጠቅ ወደ ዋናው መልእክቴ እመራችኋለሁ። ስመራችሁ ግን መልእክቱ የቱንም ያህል ቢረዝምባችሁ በትዕግስትና በማስተዋል ተከታተሉኝ። ከጠላት የምትጠበቁበትና የምትድኑበት ነውና። አድማጮች፣ በነፋስ ምክንያት ትንሽ የደረትና የጉሮሮ ሕመም ስላጋጠመኝ ለድምፄ ጥራት አለመኖር ይቅርታ እጠይቃለሁ።
ወደ ዋናው መልእክቴ ስገባ ዝምታዬንና ትዕግስቴን እንድሰብርና እንድናገር ያስገደደኝን ቁጥር 1 የመጨረሻ ማሳሰቢያና ማስጠንቀቂያ መልእክቴ ይድረሳችሁ። አንደኛ፣ የመላዋ ኢትዮጵያ መሪና አስተዳዳሪ ነኝ ለምትለው መንግስት። ሁለተኛ፣ የኢትዮጵያና የሕዝቧ ጠባቂ ነኝ ለምትለው ነገር ግን 28 ዓመት ሙሉ ከዚህም በላይ አገሪቱን አጥፊና ሕዝቧንም ጠላት አድርገህ ከሕፃን እስከ ሽማግሌ፣ ከመሃይም እስከ ምሁር፣ ከገጠር እስከ ከተማ ያለውን ሕዝቧን ሁሉ ወገኔ ነው ዜጋዬ ነው ሳትል በቆመጥና በጥይት በጭካኔ ጨፍጫፊ ለሆንከው ታጣቂ ጦር ሰራዊት በሙሉ። ሶስተኛ፣ ለመንግስቱም ለሰራዊቱም ለሕዝቡም ለሀገሪቱም ሁሉ የበላይ ተጠሪና ወሳኝ ነኝ ለምትሉት ነገር ግን ለ28 ዓመትና ከዚያም በላይ አሁንም የኢትዮጵያን ሕዝብ ሁሉ ማለትም ነጻነቱን፣ ሕልውናውንና ማንነቱን፣ ታሪኩንና ሀገሩን፣ ሰንደቅ ዓላማውን ጠያቂ የሆነውን ትውልድ ሁሉ በእጅ አውጭነታችሁና አጨብጫቢነታችሁ ድምፅ በመስጠት የሞት ውሳኔ እየወሰናችሁ ጊዜው ደርሶ እውነተኛ ሀገራዊና ሕዝባዊ ሃይማኖታዊ የሆነው የፈጣሪ መልእክተኛ መንግስት መጥቶ በእናንተም ላይ እስኪወስንባችሁ ድረስ፣ እስከዛው ድረስ ግን ያስፈጃችሁትና አሁንም እያስፈጃችሁት ለምትገኙት የዝንጀሮ ጥርቅም ምሳሌ ለሆናችሁት ለፌዴራል መንግስት የሕዝብ ተወካዮች ምክር ቤት አባላት ነን ባዮች በሙሉ የዝንጀሮ ጥርቅም ስላልኳችሁ አልሰደብኳችሁም። አስተውሉ። በተፈጥሮ ዝንጀሮ ናችሁ አላልኳችሁም። በዝንጀሮ የመሰልኳችሁ በግብራችሁ ነውና፣ ግብራችሁ የዝንጀሮ ጥርቅም ነውና። አራተኛ፣ አሁን በስልጣን ላይ ያላችሁት በእናንተ ሰይጣናዊ ቋንቋ አጠራር የአማራ ክልል በምትሉት ትናንትም ዛሬም የታህት ወያኔና የኦህዴድ አሻንጉሊትና ተገዥ ባሪያ ለነበራችሁትና አሁንም ለሆናችሁት የሀገሬን የወልቃይትንና የራያን ገበሬና ወጣት ሁሉ በልዩ ኃይላችሁና በትግሬ ልዩ ኃይል እንዲሁም በፌዴራል መንግስት ታጣቂ ጦር ትናንትም ዛሬም እያስጨፈጨፋችሁት ለምትገኙት 28 ዓመት በሙሉ የአማራ ሕዝብ አስተዳዳሪ መንግስትና ታጣቂ ሰራዊት ለሆናችሁትና እንዲሁም የአማራ ሕዝብና ወጣት በየሀገሩ በጠላት ጦር እንዲጨፈጨፍ በየጊዜው የሞት ውሳኔ የምትሰጡ፣ የአማራ ሕዝብ በየቦታው ሲፈናቀልና በመከራ ሲሰደድ ዝምታን የምትመርጡ የአይጦች ጥርቅም ምሳሌ ለሆናችሁት የአማራ ምክር ቤት አባላትና ተጠሪነን ለምትሉት በሙሉ፣ የአይጦች ጥርቅም ያልኩበትም ስድብ ሳይሆን ከላይ እንደገለጽኩት እንደ ዝንጀሮዎች ጥርቅም ምሳሌ ነው። ይግባችሁ። የዝንጀሮ ጥርቅም የተባላችሁትም ሆነ የአይጦች ጥርቅም የተባላችሁት የፌዴራልና የክልል መንግስት ምክር ቤት አባላት ተብዮች ሁሉ ምሳሌው ሲያንሳችሁ ነው እንጂ አይበዛባችሁም። የእናንተ እኩይ ተግባር ከዝንጀሮና ከአይጥ ድርጊት ይበልጣልና የምሳሌውን ትርጉም እዛው ራሳችሁ ተርጉሙት ዕውቀቱ ካላችሁ። እናም አትሰሙኝም እንጂ የምትሰሙኝ ከሆነ፣ አታምኑኝም እንጂ የምታምኑኝ ከሆነ፣ አትቀበሉኝም እንጂ የምትቀበሉኝ ከሆነ የሚጠፋ መንግስትና ሕዝብ ነጋሪት ቢጎሰም አይሰማም ነውና ነገሩ። በዚህ መሰረት የመጨረሻ ማሳሰቢያና ማስጠንቀቂያ የሆነውን ይፈጸም ዘንድ ግድ የሆነውንና የማይቀረውን መልእክቴን የእስራኤል አምላክ በሆነው በእግዚአብሔርና በእናቱ በቅድስት ድንግል ማርያም ስም እነግራችኋለሁ። ቃሌን ስትሰሙ ቃዣታም ነው ይቃዣል እንዴ እንደምትሉኝ ጠንቅቄ አውቃለሁ። አዎ ልክ ናችሁ፣ ቃዣታም ነኝ። ግን እኮ ቅዠትንም የሚሰማ የነቃ እንጂ ያንቀላፋ አይደለም። ገባችሁ? የመልእክቱ መሪ ቃል ኢትዮጵያን ለማዳን ጎንደርን መጠበቅና ማዳን ቀዳሚው እውነታ ነው።
ደግሞ አለሁ። ኢትዮጵያን ለማዳን ጎንደርን መጠበቅና ማዳን ቀዳሚው እውነታ ነው። በዚህ መሰረት ከእስራኤል አምላክ ከእግዚአብሔር በታች ልታደርጉት የሚገባችሁ ነገር፣ አንደኛ፣ በበጌምድር ጎንደር ክፍለ ሀገር የኢትዮጵያና የሱዳን ድንበር ላይ በሆነው የጦር ስትራቴጂ ባለሙያ የሆናችሁት በትጥቅና በስንቅ፣ በሕክምናና በኋላ የደጀን ጦር፣ በውጊያ ብቃት፣ በበቂ የጦር ኃይል፣ በሁሉ ነገር የተደራጀ የጦር ኃይል የማይክሮ ሴኮንድ ያህል ጊዜ ሳትሰጡ እንድታሰፍሩ ግድ ይላችኋል። ሁለተኛ፣ በበጌምድር ጎንደርና በትግሬ የወሰን ድንበር በሆነው በተከዜ ወንዝ ላይ ወዲህ ማዶ ጎንደር ምድር ላይ የተሟላ ጦር ሰራዊት ከነሙሉ ትጥቁ እንድታሰፍሩ ግድ ይላችኋል። ያ አባታቸው አንገቱን ተቆርጦ የሱዳን ምርኮኛ የሆነው አፄ ዮሐንስ ንጉሥ ቴዎድሮስን ያስገደለው፣ የኢትዮጵያንና የኢትዮጵያውያንን ክብር ያስደፈረው ጠላትን በሱ መሬት በኩል አስገብቶና መርቶ መሆኑን መርሳት የለብንም። ሦስተኛ፣ የጎንደር ከተማ ዙሪያ ተራሮቿና የሰማይ የአየር ክልሏ ሁሉ ብቃት ባለው ጦር ሰራዊትና በአየር መቃወሚያ፣ በሚሳኤል መቃወሚያ የጦር መሳሪያ መከበብና መታጠር እንዳለባት ግድ ይላችኋል። አራተኛ፣ በጎንደር መሃል ከተማ ላይ የጻድቁ አባታችን የኖህ መቃብር መታሰቢያ የሆነውና በጣሊያን ሰበብ ተደርጎ ከእንግሊዞች የተንኮል የአየር ድብደባ የተረፈው የንጉሥ ፋሲል ትልቁ ቤተ መንግሥትና በውስጡ ያሉት የልጅ ልጆቹ አብያተ መንግሥታት በሙሉ ከውስጥ እስከ ውጭ ዙሪያውን በሙሉ በበቂ እግረኛ ጦርና የሰማዩን የአየር ክልልም እንደዚሁ በአየርና በሚሳኤል መቃወሚያ ማጠርና ሳይዘናጉ ነቅቶ መጠበቅ ግድ ይላል። ማንና ማን ለጥፋት እንደተዘጋጁብንና ምን እያልኩ እንደሆነ ይግባችሁ። የውጭም የውስጥም ጠላቶቻችን ሁሉ ዓላማቸው ታሪክንና ቅርስን፣ ማንነትንና ሀገርን፣ ሕዝብን ሁሉ አጥፍተው መጥፋት ነውና ሰይጣን የሰይጣን መልእክተኞች ናቸውና። ይህንን መጥፎ ድርጊት ቢፈጽሙ ግን አጸፋው በየትኛውም ቦታ በየትኛውም ጊዜ እጅግ በጣም እንደሚከብድባቸው ይወቁ። በስነ አእምሮና በስነ ልቦና ሚዛን ስትመዘን ቀላና ወድቃ የተገኘች አንዲቷ ቀላልና ውድቅ የሆነች ሴት ስለ ፋሲል ግንብ በፌስቡኳ ምን ብላ እንደጻፈች ታውቃላችሁ? በሰይጣናዊ የቅናት መንፈስ ተቃጥላ አሁንስ ይህንን ጣዖት የማላይበት ቦታ ብሄድ፣ ደግሞ አለሁ፣ አሁንስ ይህንን ጣዖት የማላይበት ቦታ ብሄድ ብላ ነው በድፍረት የለቀቀችው። እንግዲህ እንዲህ ያለችው እዛው ጎንደር ውስጥ ወይም የትም ይሁን የት ተቀምጣ ሊሆን እንደሚችል ማሰብ አለባችሁ። አንቺ ሴት ብታውቂው ኖሮ የጻድቁ ኖህ የመታሰቢያ ሐውልት በቱሪስት ጎብኚዎች ብዙ ገንዘብ ከማስገኘቱ በተጨማሪ ብዙ መልካም ነገር ማለትም ሕዝባዊና ሀገራዊ ጉዳይ የተፈጸመበትና አሁንም እየተፈጸመበት ያለው ታላቅ ቤተ መንግሥት ይቅርና ምንም እንኳ የአክሱም ሐውልትም የተሠራው ለአማራዎች መሆኑና የአማራዎች ጥንታዊ የስልጣኔያቸውና የጥበባቸው መገለጫ ምስክር መሆኑ ቢታወቅም ዳሩ ግን ቆሞ ከመታየትና የቱሪስት ገቢ ከማስገኘቱ በቀር ምንም መልካም ነገር ያልተፈጸመበትና አሁንም ወደፊትም የማይፈጸምበት ያ መልከኛ የሆነው የአክሱም ሐውልትም ጣዖት አልተባለም አይባልምም። በጣም ጸያፍ ነውር ነው፣ ክህደትም ነው። በጥበበኞች የተሠራ ታላቅ ቅርስ ነውና። አንቺ ግን ሀገሩንና ሕዝቡን፣ ሰንደቅ ዓላማውንና ታሪኩን፣ ነጻነቱንና አንድነቱን፣ ሕልውናውንና ማንነቱን፣ ሃይማኖቱንና ክብሩን የማያውቅ ሰው መሰል ጣዖት የወለደሽ የጣዖት ልጅ ጣዖት ስለሆንሽ፣ ሰው መሰል ጣዖት የወለደሽ የጣዖት ልጅ ጣዖት ስለሆንሽ በፈጣሪና በቅዱሳን አባቶች ትእዛዝ የተሠራውን የጻድቁን መታሰቢያ አፍሽን ሳይመርሽ፣ ልብሽን ሳያስፈራሽ፣ አይምሮሽን ሳያስደነግጥሽ ጣዖት ነው አልሽ። ድሮም በአይምሮና በልቦና እሳቤና ግንዛቤ ሲመዘን ቀሎና ወድቆ የሚኖር ሰው ሲናገር አያምርበትም። ምክንያቱም ለሚናገረው ነገር ሁሉ ቀድሞ ማሰብና ማገናዘብ አይችልምና። ልክ እንደ አባትሽ እንደ ሰይጣኑ መለስ ዜናዊ ነሽ። የግብር አባትሽ መለስ ዜናዊ ግብሩ፣ ቃሉ፣ መልኩ ሁሉ ቁርጥ ሰይጣንን ነበር የሚመስል። ይህንንም ለማረጋገጥ ከፈለግሽ ቅዱስ ሚካኤል የረገጠውን ዲያብሎስን ማየት ብቻ በቂሽ ይሆናል። እኔ እኮ የሚገርመኝ ዲያብሎስ ከማን ጋር እየተገናኘ እንደወለዳችሁና እንደሚወልዳችሁ ነው። በተጨማሪ ጠላት ወያኔ በ1983 ዓ.ም. ጎንደር እንደገባ የፋሲልን ቤተ መንግሥት መጸዳጃቸው አድርገውት እንደነበር ለምን ትረሳላችሁ? የቤተ መንግሥቱን አንበሶችስ በረሃብ እንዳስፈጇቸው ረሳችሁን? እንዲሁም የጎጃም መተከልንና የጎንደር ቋራ መተማን በእነሱ የትግሬ የመሬት ክልል ብለው ካርታ ሰርተው እንደ ወልቃይትና ራያ ወደ ካርታቸው አስገብተው ሲያበቁ፣ መላው አማራ ሲነቃባቸውና አንበሳ ሆኖ ሲነሳባቸው እንደማያገኙት ሲያውቁ የጎጃም መተከል ነዋሪ የሆኑትን ጉምዝን ከአማራ ጋር፣ የጎንደር ቋራ ነዋሪ የሆኑትን ቅማንትን ከአማራ ጋር እያጋጩ ብዙ ጥፋት ያደረሱና እያደረሱ መሆኑን ለምን አትገነዘቡም? የራስ ደጀንን ተራራ የእነሱ መሬት ለማድረግ ብለው በእነሱ የመሬት ካርታ ካስገቡት በኋላ እንደማያገኙት ሲያውቁ በተደጋጋሚ ያደረሱበትን ጥፋት አታውቁምን? ራስ ደጀንን ስሙን ካነሳሁ አይቀር ኢትዮጵያውያንን ሁሉ ከአደራ ጋር የማሳስባችሁ እባካችሁን እባካችሁን ቋንቋችሁን ተጠቀሙ። ማለትም ራስ ዳሸን አትበሉ፣ ራስ ደጀን በሉ። ራስ ዳሸን ምንም ትርጉም የሌለው ቃል ነው። ቃሉም ከፈረንጆች ማለትም ከቱሪስት ጎብኚዎች የተገኘ ነው። እነሱም ቢሆኑ ራስ ደጀን ማለት ሲያቅታቸው ነው ራስ ዳሸን የሚሉ። ታዲያ እናንተ ኢትዮጵያውያን ትርጉም ያለውን የራሳችሁን ስያሜ ትታችሁ ትርጉም የሌለውን የባዕድ ቋንቋ መውረስ ምን ይባላል? እረ የኢትዮጵያ አምላክ አእምሮና ልቦና ይስጠን። ጎንደር ከተማ ላይ ራስ ዳሸን በሚል ስያሜ የቢራ ፋብሪካ የከፈትክ ባለሀብትም ብትሆን ስሙን በትክክል ራስ ደጀን ብለህ ለውጥ። አይሆንም ካልክ ደግሞ ጊዜው ሲደርስ አንተም ፋብሪካህም ዋጋችሁን ታገኛላችሁ፣ አትጠራጠር። በ2008 ዓመተ ምህረት ጎንደርና ጎጃም ባህር ዳር ምድር ላይ በተናወጸው የምድር አንቀጥቅጥ የጀግኖች አመፅ ምክንያት የጠላቶቻችን ልጆች በሀገራችን ላይ ከጎንደር እስከ ጎጃምና ቤተ አማራ ማለትም ወሎ ድረስ የተለያየ ጥፋት ሊፈጽሙብን ሲሉ እጅ ከፍንጅ የተያዙ እንደነበሩ ለምን ትረሳላችሁ? ፍርዳቸው ግን ሳይታወቅ ቀረ። ያሳዝናል። የወያኔ ቅጥረኛ ባንዳ የሆነ ወራዳ አማራ ባለስልጣንና ፖሊስ እንዲሁም ዳኛ ሁሉ በነፃ ይለቃቸዋል። አማራ ግን የቱንም ያህል ጀግና ቢሆን ለሚደርስበት ጥቃት ሁሉ መቻቻል መቻቻል ሲል፣ ሽማግሌ ሽማግሌ ሲል፣ ትዕግስት ትዕግስት እያለ እንደ እርጉዝ ሴት ቀን ሲቆጥርና እንደ ሕፃን ልጅ ሲያንቀላፋ ባልታሰበ ጊዜ በድንገት ይቀደማል። ከገባህ ይግባህ። ሰንበት ማለት ቅዳሜ ማለት ነው፣ ሰንበት ማለት እሁድ ማለት ነው ብለው ካልነገሩህ የማይገባህ ከሆነ መልስ የለኝም። ስለ ጠላት ስልት ግን እኔ እንዳስተምራችሁ ትፈልጋላችሁ እንዴ? ሰጎን ጫጩቶቿን ቀፍቅፋ እስክታወጣ ድረስ ዓይኖቿን ከእንቁላሏ ላይ አታርቅም። ያውም ከወንዱ ጋር ማለትም ከባለቤቷ ጋር እየተጋገዙ። ታዲያ እኛ ከእንስሳ የምናንሰው ምን ሁነን ነው? እባካችሁ ሳናልመውና ሳናስበው፣ ሳናውቅና ሳንዘጋጅ፣ ፈዘንና ደንዝዘን በየዋህነት ሳለን በጠላቶቻችን ሴራ የተወሰዱብን ርስታችን ወልቃይት ጠገዴ፣ ጠለምት፣ ራያ አላማጣ፣ መተከል፣ የሸዋ ደራ ተወደደም ተጠላም ሰማይና ምድር ድብልቅልቃቸው ቢወጣም ርስታችን ተመልሶ ጠላታችን ሁሉ ጠፍቶ አገራችንና ሕዝባችን ሰላም እስኪሆኑ ድረስ ዓይኖቻችንና ጆሮቻችን ሁሉ አእምሮአችንና ልቦናችን ሁሉ ወደ ጠላቶቻችን ይሁን። ጠላት የሚባል የለብንም፣ ጠላታችን ድህነታችን ነው እያለ በየመድረኩ የሚለፈልፈውንና ጊዜ የሰጠውን ባንዳ ባለሥልጣንና ፖለቲከኛ ሁሉ እንዲሁም የእርቅና የሰላም አፈላላጊ ኮሚሽን፣ የወሰንና የማንነት አስመላሽ ኮሚቴ፣ የሀገር ሽማግሌ፣ የሃይማኖት አባቶች የሚባሉትን ሁሉ እንዳትሰሙ፣ እንዳታምኑ፣ እንዳትቀበሉ። ሁሉም ቢሆኑ የጠላት መልእክተኛ ጠላትና ባንዳ ናቸው። በቃላቸው እየሸነገሉ በተንኮላቸው ለጠላት ጥቃት እንዳያስቀድሟችሁና እንዳያስፈጇችሁ ንቁ። በሙሉ በሰይጣን ርኩስ መንፈስ የሚመሩ ናቸውና እነርሱ ግን በሰይጣን ርኩስ መንፈስ የሚመሩ መሆናቸውንና የእግዚአብሔር መንፈስ በእነርሱ ላይ በእውነት እንደሌለ ራሳቸው አያውቁትምና። አምስተኛ፣ መላው የአማራ ሕዝብ ማለትም የሸዋ ክፍለ ሀገር፣ የቤተ አማራ ክፍለ ሀገር፣ የጎጃም ክፍለ ሀገር አማራ፣ በተለይ በተለይ ግን ለጎንደር ከተማ በቦታ ቅርበትም ሆነ ርቀት ያላችሁት የራሷ ምድር ትውልዶች ከሦስቱ የአማራ ክፍለ ሀገር ሕዝብ ከሆኑት ይልቅ እናንተ ቶሎ ለመድረስ ትቀርባላችሁና መላው የበጌምድር ክፍለ ሀገር ሕዝብ በተከዜና በአባይ ወንዝ ተከበህ ያለኸው ገጠሬውና ከተሜው እንዲሁም ለጎንደር በቅርብ ርቀት ያላችሁ የጎጃምና የቤተ አማራ ጎረቤቶቻችን ሁሉ ለጎንደር ከተማ በራችሁ ከመድረሳችሁ በላይ ሁላችሁም ሱሪህን አውልቀህ በአልጋ ላይ ልታንቀላፋና ልትተኛ ይቅርና የጦር ትጥቅህን በማንኛውም ሰዓት በየትኛውም ቦታና ጊዜ ከወገብህ እንዳትፈታ፣ ከእጅህ እንዳትለቅ፣ ከአጠገብህ እንዳታርቅ፣ በጥቅሉ ምሽግ ውስጥ ያለ አርበኛ ሁን። ነገርኩህ። ደረስንባቸው ሱሪን አውልቀው ከሚስታቸው ጋር ካልጋ ተኝተው፣ ደረስንባቸው ሳይታጠቁ እንደ ዝንጀሮ ፀሐይ ሲሞቁ ተብለን እንዳንዋረድ አደራ። ነገሩ መቼም ይጀመር መች በእግር በፈረስ ሌትም ቀንም ብለህ ለመድረስ ሞክር እንጂ አንበሳው ወልቃይት፣ ዘንዶው ጠገዴ፣ መብረቁ አርማጭሆ ይበቁታል። እነሱ ሲደክሙ እኛ እንሄዳለን ብላችሁ ዝም ብላችሁ እንዳንበሳ በኩራትና በትዕግስት ስትጎማለሉ የታሪክ ሀገራችንን ከተማችንንና ወገናችንን ሁሉ እንዳታስፈጁ አደራ። በመሰረቱ ወልቃይት ጠገዴን ማንሳቴ ከወያኔ ያፈና ጭፍጨፋ የተረፉትን ማለቴ ነው እንጂ ጀግኖችንማ ወያኔ ገና ድሮ ድሮ ነው በውጊያ ችሎታው ሳይሆን በአሳቻ ሰዓትና ቦታ ነው እያፈነ የወሰዳቸውና የጨረሳቸው እንጅማ ፊት ለፊት በውጊያ ብቃትማ ብዙ ጊዜ ሆነ ምን ጊዜም ቢሆን አሳምረው ያውቁናል። ለምሳሌ አንድ ብቻ ብጠቅስ በ1972 ዓ.ም. የወያኔ ጦር ከተወሰኑ የወልቃይት ጠገዴ ገበሬዎች ጋር ተኩስ ገጥመው ከእኛ ወገን በቁጥር 6 ሰዎች ብቻ በሰማዕትነት ሲሰዉ ከጠላት ወያኔ ወገን ደግሞ እስከ አፍንጫው ታጥቆ ከመጣው የባንዳ ጦር ሰራዊት ከሆነው በቁጥር 72 ወንበዴ ጦር ሰራዊት ነው እንደ ደረቅ ቅጠል ረግፋችሁ እግሬ አውጭኝ ብላችሁ ተከዜን እንደተሻገራችሁ መቼም ቢሆን አትረሱትም። በጥቅሉ በበጌምድር ጎንደር ክፍለ ሀገር አይደለም ከአንድ ቦታ ከ10 በላይ ቦታ አይቀጡ ቅጣት እንደተቀጣችሁ አሳምራችሁ ታውቁታላችሁ። መካድ ግን ልማዳችሁ ነው። ያን ጀግና ገበሬ ነው ዛሬ ክፉ የሆነ የትንቢት ንግርት ጊዜ ሰጥቷችሁ ኃያል መስላችሁ የምትረብሹት። ስለዚህ የሀገሬ ገበሬና ወጣት ሕዝብ በሙሉ ዓይንህንና ጆሮህን፣ እጅህንና እግርህን፣ አእምሮህንና ልቦናህን፣ ሁለመናህን ወደ ጎንደር ከተማ፣ ወደ ወልቃይት፣ ወደ ጠገዴ፣ ወደ ጠለምት፣ ወደ ቤተ አማራ፣ ወደ ወሎ ራያ፣ በተለይ ደግሞ ወደ መሃል ደጋ ወገራ ምድርና ሕዝብ አድሉ። በጣም ከባድና አስከፊ የሆነው ውጊያ የሚካሄደው በሁሉም የኢትዮጵያ ምድር ላይ በሆነው በ15ቱም ክፍለ ሀገርና የጎንደር ምድር ላይ ቢሆንም ይበልጡን ግን ከደባርቅ እስከ አምባ ጊዮርጊስ ባለው መሃል ደጋ ወገራ ምድር ላይ ነው። ሀገሬ ወገራ ያለብሽ መከራ፣ ሀገሬ ወገራ ያለብሽ መከራ ነውና ነገሩ። እናም መላው የወገራ ሕዝብ በገጠርና በከተማ ያለኸው ሁልህም ከፈጣሪህና ከአምላክህ ከጌታህና ከመድኃኒትህ ከመድኃኔዓለም በታች ሆነህ የትጥቅ መሳሪያህን ይዘህ ልብህን ሞልተህ በንቃትና በተጠንቀቅ ጠብቅ። በጥቅሉ የጦር ፍልሚያ በዋናነት የሚካሄድባቸው የአማራ ቦታዎች በጌምድር ክፍለ ሀገር ወልቃይት፣ ወገራ፣ ጎንደር ከተማ፣ ደንቢያ ፎገራ ማለትም ልዩ ቦታው ርብ ላይ ነው። እንዲሁም ጎጃም ክፍለ ሀገር ልዩ ቦታው ግን አልተነገረኝም። ጎጃም ክፍለ ሀገር መሆኑን ብቻ ነው። ቦታውን ራሱ መድኃኔዓለም ይወቀው። የጎጃሙን ትተን የርቡን እናውጋ። 4 ቀን ጨልሞ በአምስተኛው ነጋ። የጎጃሙን ትተን የርቡን እናውጋ። 4 ቀን ጨልሞ በአምስተኛው ነጋ ነውና ነገሩ። እንግዲህ 4 ቀን የሚለው 4 ወር ይሁን፣ 4 ሳምንት ይሁን፣ 4 ቀን ይሁን፣ 4 ሰዓት ይሁን አልተነገረኝም። የማውቀው የለኝም። ራሱ መድኃኔዓለም ይወቀው። በተጨማሪ ሞት መጣ አዳምጡኝ በጎንደር ዘለቀ፣ ነቅቶ የጠበቀ የተጠነቀቀ። ሞት መጣ አዳምጡኝ በጎንደር ዘለቀ፣ ነቅቶ የጠበቀ የተጠነቀቀ ነውና ነገሩ። ነገ ይታሰራል የፋሲል ሀገር፣ መፈታቱ ማይቀር ታላቁ ጎንደር። ነገ ይታሰራል የፋሲል ሀገር፣ መፈታቱ ማይቀር ታላቁ ጎንደር ነውና ነገሩ። እያሉ ካህናት የ44ቱ ደብር እንዴት ያለ ፍታት ተቀበረ ጎንደር? እያሉ ካህናት የ44ቱ ደብር እንዴት ያለ ፍታት ተቀበረ ጎንደር ነውና ነገሩ። በሉ የሰምና ወርቁን ትርጉም ካህኑም ሊቃውንቱም ሕዝቡም ሁሉ እርስ በርስ በደንብ ተርጉሙትና ተዛዘኑ፣ ተላቀሱ፣ ንስሐ ግቡ። ከዚሁም ጋር ሌትና ቀን በንቃትና በተጠንቀቅ ራሳችሁንና ከተማችሁን ጠብቁ። መድኃኔ ዓለምና እናቱ ድንግል ማርያም ከሁላችን ጋር ይሁኑ። ቤተ አማራ ክፍለ ሀገር ማለትም ወሎ ደግሞ ዋናው ውጊያ የሚካሄድበት ቦታ ራያ ላይ ነው። በዚያም ቢሉ በዚያ ግን ጦርነቱ ምስጋና ለመድኃኔ ዓለም ክብር ለፋኖ አርበኞቻችን ይሁንና በአማራ ሕዝብና ፋኖዎች የበላይነት በድል ይጠናቀቃል። ጎንደር ላይ የሚፈነዳው ጦርነት ጎንደርንና አዲስ አበባን እንዳልነበሩ ያደርጋቸዋል። በጥቅሉ ጎንደር ላይ የሚፈነዳው ጦርነት መላው ኢትዮጵያን በአንድ ቀን ሌሊት ማለት ይቻላል አመድ ያደርጋታል። የመላዋ ኢትዮጵያና የአዲስ አበባ ጥፋት ክብሪቱ የሚጫረው ጎንደር ላይ ነው። ይህም የሚሆንበት ምክንያት ሦስት ታላላቅ ምስጢር ስላለ ነው። አንደኛው እባብን ለመግደል አስቀድሞ ጭንቅላቱን እንዲሉ ኢትዮጵያን ደግሞ ከነሙሉ ማንነቷ ጨርሶ ለማጥፋት የጠላት ዕቅድ ቅድሚያ ጎንደርንና አማራን መምታት ነው። ሁለተኛው ደግሞ የጎንደር ከተማና የወገራ ሕዝብ ሁሉም ማለት ይቻላል ከካህናቱ እስከ ምዕመኑ ያለው ሕዝብ የአባቱን የኖህንና የእናቱን የእመይቴ አይከልን ቅዱስ አጽም በቅዱስ ሀገሩና በቅዱስ ምድሩ ላይ አስቀምጦ መድኃኔ ዓለም ባጎናጸፈው የጀግንነት ኃይል መድኃኔ ዓለም ባጎናጸፈው የጀግንነት ኃይል የሀገሩንና የወገኑን ጠላት የሆነውን ወያኔንና ብአዴንን እንዲሁም ሌላውን የጋራ ጠላቱን ሁሉ በአንድ ላይ ሆኖ መደምሰስና ማጥፋት ሲችል እርስ በርሱ ወገን ከወገኑ፣ ወንድም ከወንድሙ፣ ዘመድ ከዘመዱ፣ የወንዝ ልጅ ከወንዝ ልጁ ጋር በመጋደሉ ፈጣሪው መድኃኔ ዓለም በማዘኑ በቁጣው ነዋሪውን ሕዝብ ሊቀጣውና መጪውን ትውልድ ደግሞ ልክ እንደ እስራኤላውያን ሊያስተምረው ስለፈቀደ ነው። ሦስተኛው ግን አይነገርም፣ ጊዜ የሚፈታው ነው። ጊዜው ሲደርስ ዕድለኛ የሆነ ሁሉ ያየዋል። ለአሁኑ ግን በአጭሩ ለቅምሻ ያህል አበባነሽ ጎንደር ለሚያዩሽ በምድር፣ አበባነሽ ጎንደር ለሚያዩሽ በምድር ነውና ምስጢሩ። ይህ ሁሉ ሆኖ ሲያበቃ ጠላት ሁሉ የመጨረሻ ሽንፈቱና ውድቀቱ፣ ጥፋቱና ሞቱ እንዲሁም መቃብሩ ጎንደር ላይ ነው፣ ወልቃይት ላይ ነው፣ ራያ ላይ ነው ይሆናል። የትግሬ ምድር ግን የሬሳ ጭቃ ይሆናል። ትግሬነታቸውንም ያኔ ይጠላሉ። የትግሬ ምድር ግን የሬሳ ጭቃ ይሆናል። ትግሬነታቸውንም ያኔ ይጠላሉ፣ የሥራቸው ውጤት ነውና። ይህንን ቃሌን የሰማ ሁሉ አሸባሪ ነህ አታሸብረን እንደምትለኝ ጠንቅቄ አውቃለሁ። አዎ አሸባሪ ነኝ፣ አሸብርሃለሁ። ክፉ ሕዝብ ነህና በእውነትና በሐቅ አሸብርሃለሁ፣ እንዳንተ በውሸትና በቅጥፈት ሳይሆን። ግን ደግሞ አይምሰልህ፣ እኔ አሸባሪ አይደለሁም፣ አላሸብርህም። የሚያሸብርህ መድኃኔ ዓለም ራሱ ነው፣ በኀጢአትህ ምክንያት በቁጣውና በመቅሰፍቱ። መድኃኔ ዓለምም አይደለም የሚያሸብርህ፣ በልብህና በአእምሮህ በመላው አካልህ ያለው የራስህ ክፉ የሆነ የኀጢአት ሥራህ ነው የሚያሸብርህ፣ እወቅ። ስድስተኛ፣ የኢትዮጵያ ጠቅላይ ግዛትና የሸዋ ክፍለ ሀገር ዋና ከተማ የሆነችው አዲስ አበባም ሙሉ የሰማይ የአየር ክልሏ በጸረ ሚሳይልና በጸረ አውሮፕላን የጦር መሳሪያና በራዳር ጥብቅ ጥበቃና ከበባ እንደሚያስፈልጋት ልታውቁ ግድ ይላል። ሕዝቡም ብትሆን ስለ ኃጢአትህ ሁሉ በእውነት ንስሐ ገብተህ ሌትና ቀን ወደ መድኃኔ ዓለምና ወደ እናቱ ወደ ቅድስት ድንግል ማርያም ከልብህ ብትለምን ብትማጸንና ብታለቅስ ይበጅሃል። እንዲያው በጥጋብህ ልብህንና አእምሮህን ደፍነህ አገር ሰላም ነው፣ ምንም ክፉ ነገር የለም በሚሉት በከንቶች ካህናት፣ መነኮሳትና ጳጳሳት ተብዬዎችና ሰባካነ ወንጌል ነን ባዮች በሆኑት በወንጌል ደላላዎችና በቤተ ክርስቲያን ነጋዴዎች በሐሰት የስብከት ተስፋ እየተሞኘህ እየጠጣህ በመደነስ በራስህ ላይ ያልታሰበውን የኖህንና የሎጥን ዘመን የመቅሰፍት እሳት ባትጎትት ይበጅሃል። ለነገሩ አንተም ከጥፋት አትመለስም፣ መቅሰፍቱም አይቀርልህም፣ ይፈጸም ዘንድ ግድ ነውና። የመጣውን ጉድ በእኔ ዓይን ሆናችሁ ብታዩት እንዴት ደስ ባለኝ፣ ትድኑ ነበርና። ሰባተኛ፣ በምስራቅ ኢትዮጵያ በሐረርጌ ክፍለ ሀገር ከውጭ ሀገራት ጋር የሚያዋስኑንን የባህርና የየብስ የወሰን ድንበሮችና የሰማይ የአየር ክልሏን ሁሉ በበቂ እግረኛ ጦርና በሙሉ የሰማይና የምድር ትጥቅ 24 ሰዓት እንድትጠበቅ ግድ ይላቸዋል። ስምንተኛ፣ በአፋር ምድር ከኢትዮጵያ ጋር የሚያዋስነንን የባህር ወሰንና የአፋርን የሰማይ ክልል እንዲሁ ጥብቅ ክትትልና ጥበቃ እንዲደረግ። የባህር ኃይል ተዋጊ ጦርስ ምኑም ምኑም የለም። በፊት አውራሪነት ማለትም በመሪነት ዕድሜ ለማኝና ሌባ ከሃዲና ባንዳ ለሆነው ወያኔ፣ በተከታይነት ደግሞ ዕድሜ ለአማራው በድኑ ብአዴን ሁሉንም ነገር አፈራርሰው ነቢዩ ናሆም በመጽሐፉ በምዕራፍ 3 ቁጥር 13 ላይ እንደተናገረው አገራችንን በሮቿን ሁሉ ከፋፍተው ያለመዝጊያ ለጠላት አስረክበውን ቀሩ። በተለይ ደግሞ ወያኔ ራሱ ጭምር ከነ ሕዝቡ አብሮ ሊጠፋ መድኃኔ ዓለምና እናቱ ይሁኑ። ዘጠነኛ፣ የቤተ አማራን አማራ ሳይንትን ዛሬ ወሎ የሚባለውን ክፍለ ሀገር ከትግሬ ጋር በሚያዋስነው በራያ አዘቦ የመሬት ድንበር ላይ እንዲሁ ራሱን የቻለና የተሟላ እግረኛ ጦርና የአየር ኃይል ማዘጋጀትና ማስፈር ግድ ይላል።
የሀገሪቱ የኢኮኖሚ አቅም የሚፈቅድ ከሆነ። 10ኛ፣ የቅዱስ ላሊበላን ከተማና አብያተ ክርስቲያናት እንዲሁ ሰማይና ምድሩን በከፍተኛ ሁኔታ ከጎንደር ከተማና ቤተ መንግሥት ባልተናነሰ መልኩ መጠበቅ ግድ ይላል። የላሊበላ ቤት የለውም እንጨት፣ ከእንግዲህ ሴት እንጂ ወንድ አይገባበት። የላሊበላ ቤት የለውም እንጨት፣ ከእንግዲህ ሴት እንጂ ወንድ አይገባበት ነውና ነገሩ። ይህንንም ታላቅ የትንቢት ሰምና ወርቅ የሆነውን ምስጢር ሊቃውንቱ፣ ካህናቱ፣ ሕዝቡ በአንድነት በደንብ ተርጉሙትና እስቲ እርስ በርስ ተዛዘኑ፣ ተላቀሱ። ወደ ፈጣሪያችሁ ወደ መድኃኔዓለም እንባችሁን አፍስሱ፣ ልባችሁን አሳዝኑ፣ አእምሯችሁን አስጨንቁ። ነገሩ ቀላል አይደለምና። 11ኛ፣ ድሬዳዋ፣ ደብረ ዘይት፣ ባህር ዳርና እንዲሁም ሌላ ቦታ ያሉ ካሉ ያሉት የጦር አውሮፕላኖችና አብራሪዎቻቸው ሁሉ ከነሙሉ የጦር ትጥቃቸው እንዲሁም የራዳር ተቆጣጣሪዎቻቸው ሁሉ በአራቱም የኢትዮጵያ አቅጣጫ በተለይ በተለይ ደግሞ ከላይ ደጋግሜ እንደተናገርኩት የጎንደርንና የአዲስ አበባን ሰማይ እንዲሁም የጦር አውሮፕላኖችን መነሻና ማረፊያ የሆነውን ቦታ ሁሉ 24 ሰዓት ቀንና ሌሊት በሙሉ ፈረቃ እየተፈራረቁ የማይክሮ ሴኮንድ ሰዓት ያህል እንኳ በምንም መልኩ ሳይዘናጉ እንደ እስራኤላውያን የጦር ጀት አብራሪዎችና ሰማይ ቃኞች ሆነው ከጦር ጀቱ ሳይወጡና ዓይናቸውን ከራዳር እይታ ሳይነቅሉ በተጠንቀቅ ነቅተው እንዲጠብቁ ግድ ይላል። በተለይ ደግሞ ማታ ማታ በጨለማና ሌሊት ሌሊት በምንም ሁኔታ እንዳትዘናጉና እንዳንዋረድ አደራ። ምክንያቱም ሌባና ጠላት ከብርሃን ይልቅ ጨለማ፣ ከቀን ይልቅ ሌሊትን ይመርጣልና። 12ኛ፣ የአባይ ግድብና በመላዋ ኢትዮጵያ ምድር ያለው የመብራት ኃይል ማመንጫዎች ሁሉ በጥብቅ እንዲጠበቁ ግድ ይላል። በተጨማሪም የመጠጥ ውሃ ማመንጫ የሆኑት ቦታዎች በሙሉ ይጠበቁ። ጠላት በብዙ አይነት የጥፋት መንገድ እንደመጡብን ማን በነገራችሁና አምናችሁ በተጠንቀቅ በጠበቃችሁ። 13ኛ፣ የተከዜን ወንዝ አልፈህ በየምድር ጎንደር ክፍለ ሀገር ምድር ላይ እንዲሁም ቤተ አማራ፣ አማራ ሳይንት ክፍለ ሀገር ራያ ምድር ላይ የሰፈርከው የትግሬ ትውልድ ታጣቂ ጦር ካሰፈርከው ሕዝብ ጋር ጨርቄ ማቄ ሳትልና ወደ ኋላ ተመልሰህ ሳታይ በመጣህበት እግርህ ባዶ እጅህን እንደመጣህ ባዶ እጅህን በአስቸኳይ ነቅለህ ውጣ። ያ ኃያልና ጉልበተኛ ደፋር አስመስሎ ያመጣህ የክፉ ትንቢት ንግርት ጊዜህ አልፎብሃልና፣ ስለዚህ የሰላምና የመዳን ጊዜ የለህምና ቶሎ ውጣ። አንተ የትግሬ ሕዝብም የኢትዮጵያን ግዑዝ ምድሯንና የመላውን አማራ ሕዝብ ድንጋይ ተሸክመህ ማሩን ማሩን ኧረ ማሩን ብትል ይበጅሃል። 14ኛ፣ የመላዋ ኤርትራ ክፍለ ሀገር ሕዝብ የሆንክ ሁሉ ነገ ዛሬ ከርሞ ዘንድሮ ሳትል በመላዋ የባሕረ ነጋሽ ምድር ላይ በገጠር በከተማ ሁሉ የእናት አገርህን የኢትዮጵያን የቃል ኪዳን ሞዓ አንበሳ አረንጓዴ፣ ቢጫ፣ ቀይ የሆነውን ሰንደቅ ዓላማህን ትከልና አውለብልብ። የሰይጣኒዝም ኢህአዴግ መንግሥት የሆነውን የጣዖት ምልክት የሌለበትን ነው ያልኩ። ማንንም ማንን አትፍራ ከፈጣሪ ከእግዚአብሔር በስተቀር። በፍጹም ንስሐና ይቅርታን ከፈጣሪ ከእግዚአብሔርና ከእናቱ ከእናትህ ከቅድስት ድንግል ማርያም ጋርም ታርቀህ የኢትዮጵያን ቅድስት ምድርና መላው ሕዝቧንም በተለይ በተለይ ደግሞ መላውን አማራ ሁሉ ይቅርታ ጠይቀህ በአንድነት ለመዋሃድና ለመኖር በተጠንቀቅ ተዘጋጅተህ ጠብቅ። አይሆንም ካልክና ማን የሚሉት ቃዣታም ነው ካልክ ደግሞ የሚሆነውን ሁሉ ከፊትህ ታየዋለህ። ምን እንደሆነ ግን አልነግርህም፣ ጊዜ ይነግርሃል። የሚመጣው ነገር ባሕረ ነጋሽን ማለትም ኤርትራን ይቅርና ጅቡቲንም አልናገርም፣ መድኃኔዓለም በጊዜው ጊዜ ይፈታዋልና። በጥቅሉ ቅዳሴያችን መሃል አስመራ ከተማ ቅድስት ማርያም ቤተክርስቲያን ሲሆን ጥምቀታችን ደግሞ ጎንደርና ምጽዋ ቀይ ባህር ላይ ነው። አትጠራጠሩ። ይህንንም በ1985 ዓመተ ምህረትና ከዚያም በፊት በጎንደር ከተማና በአዲስ አበባ ሳስተምር ተናግሬዋለሁ። ልብ ያለው ያስታውሰዋልና። 15ኛ፣ መላው የኢትዮጵያ ሕዝብ ሆይ፣ ዕድሜና ጾታ፣ ሃይማኖትና ዘር፣ ቀለምና ጎሳ ሳይለይህና እስላም፣ ክርስቲያን፣ ትግሬ፣ ኦሮሞ ሳትል፣ ዛሬ ነገ፣ ዘንድሮ ከርሞ ሳትል በመላዋ በኢትዮጵያ ምድርህ ላይ በያለህበት የገጠርና የከተማ ቦታ ሁሉ ሞዓ አንበሳ አረንጓዴ፣ ቢጫ፣ ቀይ የሆነውን ዘላለማዊ የቃል ኪዳን ሰንደቅ ዓላማን ትከል፣ ያዝና አውለብልብ። የሰይጣኒዝም ኢህአዴግን መንግሥት የጣዖት ጨርቅ የሆነውን ባንዲራ ተብዬ ወዲያ በለው። ብትፈልግ በሳት እያቃጠልክ አመድ አድርገው፣ ብትፈልግ እየቦጫጨክ ቀዳደህ ጣለው፣ ብትፈልግ ረግጠህ ዝለልበት፣ ብትፈልግ ቆሻሻ እየሰበሰብክ ጠቅልልበት። ሰንደቅ ዓላማ መስሎህ አታክብረው፣ አትፍራ። የየክልሉ ሰንደቅ ዓላማ የሚባለውንም ቢሆን አትቀበሉት፣ አጥፉት። ስታዩት እንዲያውም በንቀት ምራቃችሁን ትፉበት። ጎሳን፣ ሃይማኖትን፣ ዘርን፣ ሕዝብን፣ ሀገርን ከፋፋይ፣ በታኝ፣ አፋጆ ነውና። በተለይ በተለይ ደግሞ ክርስቲያን የሆንክ በየቤተክርስቲያኑ ቅጽርና ጉልላት ላይ የተተከለውንና የተሰቀለውን የጣዖት ጨርቅ በአንድነት ሆ እያልክ እየነቀልክና እያወረድክ ጣለው፣ አቃጥለው። በዚህ ድርጊትህ ብትሞት እንኳ ሰማዕትም ጻድቅም መሆንክን እመን፣ አትጠራጠር። በምንም ተአምር ሰንደቅ ዓላማ እንዳይመስልህ። መለስ ዜናዊ፣ አባ ጳውሎስና ኢህአዴጎች በሙሉ ከግብር አባታቸውና ከግብር ጌታቸው ከዲያብሎስ ጋር ቃል ኪዳን የተግባቡበት ጣዖት ነውና። በክርስትና የሃይማኖት በዓላት ላይ፣ በየትኛውም ሕዝባዊና ሀገራዊ ብሔራዊ በዓላት ላይ የጣዖት ጨርቅ ይዘህ የምታውለበልብ ክርስቲያንና ኢትዮጵያዊ ዜጋ ሁሉ ከሃዲና የተረገምክ መሆንክን እወቀው። እውነት እልሃለሁ። የጣዖት ጨርቅ ባለበት ቤተ ክርስቲያን ውስጥ አትግባ፣ አትጸልይ፣ አታስቀድስ። ቤቱም የጣዖት ቤት፣ አገልጋዮችም የጣዖት አገልጋዮች ናቸውና ከጣዖትና ከጣዖታውያን ካህናትና ጳጳሳት ጋር አትተባበር። ዋ! ለዚህ ለዚህ ምንም እንኳ የየራሳቸው የክፋትና የተንኮል ኃጢአት ቢኖርባቸውም በሰንደቅ ዓላማው በኩል ግን የጎንደርን አብያተ ክርስቲያናትንና ካህናትን በሙሉ ሳላመሰግናቸው አላልፍም። 28 ዓመት ሙሉ በጎንደር ከተማ በ44ቱ አብያተ ክርስቲያናትና በሃይማኖት በዓላት ሁሉ አንድም ቀን እንኳ በሕዝቡም ሆነ በካህናቱ እጅ የጣዖት ጨርቅ ተይዞና ተውለብልቦ ተተክሎና ተሰቅሎ አያውቅም። በዚህም ዙሪያ የሰይጣኒዝም ብአዴን ባለሥልጣናት የጎንደርን ሊቃውንት የጣዖት ጨርቃቸውን በቤተክርስቲያኗ ቅጽርና ጉልላት ላይ ለምን እንደማይተክሉና እንደማይሰቅሉ፣ በሃይማኖት በዓላት ላይ ለምን እንደማይይዙና እንደማያውለበልቡ ጠይቀዋቸውና እንዲይዙም ነግረዋቸው ነበር። ለማስገደድም ሞክረው ነበር። ሆኖም ግን ሊቃውንቱ በዚህ ጉዳይ ለሚመጣ ነገር ተጠያቂዎች እኛ ነን፣ ስለዚህ መቼም ይሁን መች ፈጽመን አናደርገውም ብለው በኩራትና በክብር አሸንፈው ቀርተዋል። ምስጋናና ክብር ለሊቃውንቱ። ከዚህ ውጭ ግን በኢትዮጵያ ያሉት ካህናትና ጳጳሳት ሁሉ ለ666 ጣዖትና ለጣዖቱ መንግሥት ለኢህአዴግ ሰግደዋል፣ ተገዝተዋል። መድኃኔ ዓለምንና እናቱን ድንግል ማርያምን፣ ታቦተ ጽዮንንና ማደሪያዋን ቤተክርስቲያንን፣ መስቀልን ሁሉ ክደዋል ማለት ይቻላል። በሚያደርጉት ድርጊት ሲቀድሱ፣ ሲባርኩ፣ ሲያስተምሩ እውነት እንዳይመስላችሁ አታላይና አስመሳይ ጣዖታውያን ናቸውና ተጠንቀቁ። ይህንን ቃሌን ሲሰሙ እኔን ውጉዝ ከመ አርዮስ ወንስጥሮስ እያሉ በግዝት መልክ በእብደት መልኩ መጮኻቸው አይቀርም። ይሁንና የእናንተ ስልጣነ ክህነት እኔን ሊያወግዝና ሊያስር ቀርቶ መናፍቃንን ኢህአዴግንና ዲያብሎስንም ሊያወግዝና ሊያስር አልቻለም፣ አይችልም። ምክንያቱም ስልጣነ ክህነታችሁ ክህነተ ክርስቶስ ሳይሆን ክህነተ ጣዖት ነውና። ጣዖት ማለት ደግሞ ኢህአዴግ ነው። ጣዖት ማለት መናፍቅ ነው። ጣዖት ማለት ባለስልጣን ነው። ጣዖት ማለት ሙስና ነው። ጣዖት ማለት ገንዘብ፣ ሹመት፣ ሽልማት፣ ስልጣን፣ ክብር፣ ምግብ ወዘተርፈ በጥቅሉ የዚህ ዓለም ደስታ ነው ጣዖት ማለት። እናንተም ይህንን የጣዖት ዓለም የተላበሳችሁ ናችሁና። ደግሞም ቢያወግዛችሁስ የሚያወግዛችሁ ሰው ነበር። እናም የሚያወግዛችሁ እሱ ነበር እንጂ እናንተ እኔን ለማውገዝ መንፈሳዊ ጸጋው፣ ብቃቱ፣ ዕውቀቱ የላችሁምና። ሆኖም ግን እሱም አያወግዛችሁም። ምክንያቱም ጀግናውና ሊቁ ሰማዕት አለቃ አያሌው ቀድመው አውግዘዋችሁ ገለዋችሁና ጥለዋችሁ ሄደዋልና። ስለዚህ አሁን እናንተን ማውገዝ ማለት ደደቡ ወያኔ ኢህአዴግ የገደለውንና የሞተውን ሬሳ ጠላቴ ነው ብሎ መደብደብ፣ መቀጥቀጥና ከመኪና ጋር በገመድ አስሮ መሬት ለመሬት እየጎተተ ለሕዝብ ማሳየት እንደሚወድ ድድብናው አድርጌ ነው የማየው። ስለዚህ በቁማችሁ የሞታችሁ ነገር ግን ያልተቀበራችሁ የቁም ሬሳ ናችሁና። ለመሆኑ ከፈጣሪ መልእክተኛ የተነገረባችሁን ትንቢት ታውቁታላችሁን? ታገስ ታገስ ያልቃል በጥይት ቄስ፣ ታገስ ታገስ ያልቃል በጥይት ቄስ። ስለ ካህናት ልብሳቸው ጥቁር ልባቸው ጥቁር አያምኑም አይድኑም፣ ልብሳቸው ጥቁር ልባቸው ጥቁር አያምኑም አይድኑም ተብሎ ስለ ጳጳሳት። እውነተኞች ኢትዮጵያውያን ክርስቲያኖች ለሆናችሁት ግን እውነተኞች ካህናቶቻችሁና ጳጳሳቶቻችሁ ከንጉሳችሁና ከፓትርያርካችሁ ጋር ከፊታችሁ እየመጡላችሁ ነው። ከኃጢአታችን ንስሐ ገብተንና ከፈጣሪ ቁጣ ተርፈን ለመቀበልና ለመደሰት መዘጋጀት ብቻ ነው። በተረፈ ደግሞ በኢትዮጵያ የቃል ኪዳን ሰንደቅ ዓላማ የታመናችሁና የታተማችሁ የጉራጌ፣ የአማራ፣ የሃዲያ፣ የከምባታ፣ የጋሞ፣ የወላይታ፣ የአፋር ነገዶች የሆናችሁት ሁሉ በኢትዮጵያና በቃል ኪዳን ሰንደቅ ዓላማዋ አምላክ በእግዚአብሔር ስም እጅግ በጣም አመሰግናችኋለሁ። መድኃኔ ዓለምና የቃል ኪዳኗ ባለቤት እናቱ ድንግል ማርያም ይባርኳችሁ፣ ያክብሯችሁ። ነገ ከሃዲውና ከዳተኛው ሁሉ ሲዋረድና ሲያፍር እናንተ ደግሞ ከቃል ኪዳን ሰንደቅ ዓላማችሁ ጋር በኩራትና በክብር ትታያላችሁና ደስ ይበላችሁ። 16ኛ፣ የኤርትራው መሪ የሆንከው ኢሳይያስ አፈወርቅ ነው። እግዚአብሔር እንደ ፈርዖንና ናቡከደነጾር ከኃጢአትህ የመመለሻና የመዳኛ ዕድሜ ሰጥቶሃል። እናም በጣም በጣም ዕድለኛ መሆንክን አውቀህና አምነህ ነገ ዛሬ ሳትል በአስቸኳይ ወደ ደብረ ቢዘን ገዳም ቶሎ ብለህ ሂድና ከልብህ ንስሐ ግባ። ደብረ ቢዘን ገዳምን መቼም ታውቀዋለህ ብዬ 100% አምናለሁ። ቦታውም በፀሐይ መውጫ በምስራቅ ነው። አቅጣጫውም ጥሩ ነው። ከዛ ቅዱሳን አባቶች ይጠብቁሃልና ቀኖና ይስጡህ። ተቀበልና ፈጽም። አሻፈረኝ ካልክና እምቢ ብለህ በክደትህ በኀጢአትህና በበደልህ ከጸናህ ደግሞ ዕድሜህ አጭር ነው። እንደ ፈርዖን ልብህን አታደንድን፣ ጠፍተህ እንዳትቀር። እንደ ናቡከደነጾር ተቀጥተህ በንስሐ ተመለስ። አይሆንም ካልክ ግን መንገድህና መጨረሻ ከነ መለስ ዜናዊና ከነ ጳውሎስ ገብረ ዮሐንስ ጋር በሲኦል መገናኘት ብቻ ነው። የኑዛዜህ ንስሐ ሀ ለፈጠረህና ለሚገዛህ ለእግዚአብሔር እጅ ስጥ፣ ተንበርከክ። ወደ እውነተኛዋ ጥንታዊት ሃይማኖትህ ወደ ቅድስት ኦርቶዶክስ ተዋሕዶ ተመለስ። ለ ከኢትዮጵያ የገነጠልካትን ሀገር ባሕረ ነጋሽን ወደ እናት አገሯ ወደ ቅድስት ኢትዮጵያ መልሳት። ሐመሩ ሐ ከባሕረ ነጋሽ ምድር ላይ ያወረድከውንና የነቀልከውን ሞዓ አንበሳ አረንጓዴ፣ ቢጫ፣ ቀይ የቃል ኪዳን ሰንደቋን መልሰህ ትከል፣ ስቀልና አውለብልብ። መ መላውን የአማራን ሕዝብ አዲስ አበባም ሆነ አስመራ ላይ ሆነህ በ mass media በይፋ ማሩኝ ብለህ ይቅርታ ጠይቅ፣ በድለኸዋልና። ባይገርምህ የአፍ ይቅርታ ብቻ ሳይሆን መጠየቅ የነበረብህ፣ እንዲያው እግዜር ፈቅዶልህ ከጠየቅክ ማለቴ ነው። ካሳም መክፈል ነበረብህ። ግን አንተም ድሃ ስለሆንክ ይቅርታው ብቻ ይበቃሃል። ድንገት ለይቅርታ ከበቃህ፣ መድኃኔዓለም ከፈቀደልህ። ሰ መላውን የኢትዮጵያን ሕዝብም እንዲሁ በዚህ መልኩ ማሩኝ ብለህ ይቅርታ ጠይቅ። ረ የባሕረ ነጋሽን መላውን ሕዝብህንም ተሳስቼ አሳስቻችኋለሁና ማሩኝ ብለህ ይቅርታ ጠይቅ። ሰ የኢትዮጵያን ቅድስት ግዑዝ ምድሯንም በጉልበትህ ተንበርክከህ በግንባርህ ተደፍተህ ማሪኝ በላት። የእግዚአብሔር ሀገር የድንግል ማርያም ርስት ናትና። ሸ የባሕረ ነጋሽን ግዑዝ ምድሯንም በዚህ መልኩ ማሪኝ በላት፣ ከእናቷ ለይተሃታልና። ቀ ዕድሜህን በሙሉ በግልህ የሠራኸውን የግልህን ኃጢአት ሳትፈራ፣ ሳታፍር፣ ሳትደብቅ፣ ሳትቀንስ፣ ሳታስቀር ተናዘዝ፣ ትድናለህ። ብታውቅበት በጣም ዕድለኛ ነህ። እግዚአብሔር የስም ኢትዮጵያውያን ከሆኑት ስምንት ሽፍታ መንግስታት መካከል አንተን ዘጠነኛውን ሽፍታ መንግስት ለይቶሃልና። እነዚህ የኞቹ ግን ምንም ቢነግሯቸው ምንም የሚሰሙ አይደሉም። በል ቶሎ ብለህ እወቅበት። በነገርኩህ ነገር ሁሉ እኔ ልጉዳህ። ብቻ ምን አለፋህ አንተና ፕሬዝዳንት መንግስቱ ኃይለማርያም ካወቃችሁበት እንደናንተ ዕድለኛ ሰው የለም። በእውነት እልሃለሁ። በል ደህና ሁን። 17ኛ፣ የሱዳን መንግስትና ታጣቂ ጦር ሀገር ሻጭ አፍራሽና አጥፊ በሆነው በሰይጣኒዝም ኢህአዴግ ወያኔ መንግስት ነኝ ባይ መልካም ፈቃድ የወሰድከውንና የሰፈርክበትን የኢትዮጵያን፣ የአማራን፣ የጎንደርንና የጋምቤላን መሬት ያለምንም ሙግትና ያለማንም አደራዳሪነት በአስቸኳይ ወደ ኢትዮጵያ እንድትመልስና ለቀህ እንድትወጣ በጥብቅ እነግርሃለሁ። ከዚህ ውጭ ማን ነክቶኝ ማን አስለቅቆኝ ካልክ ደግሞ የሚሆነውን ከፊታችን አብረን እናየዋለን። ያኔ ግን አሜሪካ ብትል፣ አውሮፓ ብትል፣ አረብ አረብ ብትል የሚደርስልህና የሚያድንህ እንደሌለ አስረግጬ ነው የምነግርህ። በትግሬው መንግስት በአፄ ዮሐንስ ዘመን ምንም እንኳ በራሱ በንጉሡ ጥፋት ቢሆንም የጎንደርን ታሪካዊና ሃይማኖታዊ አብያተ ክርስቲያናትን አፈራርሰህና የንጉሡን አንገት ቆርጠህ ወደ አገርህ እንደተመለስክበት ዘመን የሚሆን እንዳይመስልህ። የሰይጣኒዝም ኢህአዴግ መንግስት መሬታችንን አሁን ቆርጦ የሰጠህ ኋላ የራሱን የቅዠት መንግስት ታላቋ ትግራይ የምትባለዋን ሲመሰርት መልሶ አንተን በመውጋት ሊወስድብህ አቅዶ፣ ሆኖም ግን ራሱ ጠፍቶ አንተንም ሊያስጠፋህ ነው እንጂ ሌላ አይምሰልህ። ይህንን መልእክቴን የሰማችሁ ሁሉ ለሱዳን መንግስት፣ ለታጣቂ ጦሩና ለመላው ሕዝቡ እንድታስተላልፉልኝ አሳስባለሁ። በዚህ አጋጣሚ ሳልነግራችሁ፣ ሳላሳስባችሁና ሳላስጠነቅቃችሁ የማላልፈው ጉዳይ የኢትዮጵያውያን የእስልምና ሃይማኖት ተከታዮች ነው። ይኸውም ገና ለገና በሃይማኖት አንድ ነን ብላችሁ ኢትዮጵያን፣ ኢትዮጵያውያንን፣ ኢትዮጵያዊነታችሁን ረስታችሁ ሆነ ክዳችሁ ከሚመጣው ጠላት ጋር ብትወግኑ ውርድ ከራሴ መጨረሻችሁ እጅግ የከፋ ይሆናል። ይህንንም ስነግራችሁ ማጉረምረሙን ትታችሁ በመልእክቴ ብታምኑ ይበጃል። ይህንንም የምነግራችሁ የምሰማውን ስለምሰማ፣ የማየውን ስለማይ የማውቀውን ስለማውቅ ነው እንጂ እንዲሁ በስሜት አይደለም፣ ወይም ከእናንተ ጋር ልዩ ጥላቻ ኑሮኝ አይደለም። እውነት እላችኋለሁ። ለዚህም ምስክሬ ድንግል ማርያም ዳኛዬም መድኃኔ ዓለም ነውና። 18ኛ፣ በመላው የአረብ ምድር የምትኖሩ ኢትዮጵያውያን ክርስቲያኖችና ሙስሊሞች ሁሉ በአስቸኳይ በጤና በሰላምና በሕይወት ወደ እናት አገራችሁ ወደ ኢትዮጵያ ብትመለሱና ብትገቡ ይበጃችኋል። ጊዜ የላችሁም። በቃ ይበቃችኋል። ግቡ። በድህነት ብትቸገሩ ለጥቂት ጊዜ ነው። ወደ አረብ ምድርና ሕዝብ ለመሄድ የምትቁነጠነጥ ኢትዮጵያዊ ሁሉ ደግሞ እግርህንና ልብህን ሰብስብና አርፈ በአገርህ ተቀመጥ። ነገርኩህ። የሰይጣኒዝም የኢህአዴግ መንግሥት ገንዘብ መሰብሰቢያና ባሪያ ሆነህ ሕይወትህን እንዳታጣ ነገርኩህ። 19ኛ፣ ለእስራኤል መንግሥትና ለቤተ እስራኤላውያን የቃል ኪዳንና የተስፋይቱ ምድር በሆነችውና መጀመሪያዋ ወይም ሁለተኛዋ ሀገሬ ናት በማልላት፣ ነገር ግን የምንጊዜም ሀገሬ በምላት በምድረ እስራኤል የምትገኙ ኢትዮጵያውያን ቤተ እስራኤል የሆናችሁት ወገኖቼ ሁሉ አጥብቄ የምለምናችሁና የምማጸናችሁ ጉዳይ ወደ ተስፋቸው ምድር ወደ ቅድስት እስራኤል ለመምጣት በዝግጅትና በጉጉት ላይ ሆነው ለሚጠብቁት አዲስ አበባና ጎንደር ላይ ተሰባስበው የሚገኙትን ቤተ እስራኤላውያን ወገኖቻችንን ሁሉ የእስራኤል መንግሥት ዛሬ ነገ ከርሞ ዘንድሮ ሳይልና ጊዜ ሳይሰጥ ቢችል ቢችል በኢትዮጵያ አቆጣጠር በ2011 ዓመተ ምህረት እስከ ጳጉሜ ወር፣ ካልቻለም ደግሞ በ2012 ዓመተ ምህረት 40 ጾም ከመግባቱ በፊት ጠቅልሎ ከኢትዮጵያ ምድር እንዲያስወጣቸውና ወደ ርስታቸው እንዲያመጣቸው፣ በጥቅሉ በራስ ደጀን ተራራ ላይ የተቃጣውን አደጋ ወደ ኢትዮጵያ ፈጥኖ በመሄድና በመድረስ እንደተቆጣጠረው ሁሉ በኢትዮጵያ ሰማይ ላይ፣ በኢትዮጵያ የባህር ወሰን ላይ፣ በኢትዮጵያ ምድርና ሕዝብ ላይ ካንዣበበው የፈጣሪ ቁጣና መቅሰፍት በፍጥነት ያወጣቸውና ያድናቸው ዘንድ በማናቸውም መንገድ ንገሩ። መንገር ብቻ አይደለም፣ አስጨንቁት፣ ረፍት አትስጡት። እኔ እንኳ በዚያን የሽብር ጊዜ እስራኤልም ልኑር ኢትዮጵያ ምንም ችግር አያጋጥመኝም። ወገኖቻችንን ግን በአስቸኳይ እንዲያመጣልን መንግስትን አስጨንቁልን። የእስራኤል መንግስት ሆይ፣ እባክህ ስለ እስራኤል አምላክ ስለ ዳዊት አምላክ ብለህ መልእክቴን ተቀበለኝ። ምንም እንኳ በዘመኑ ከነበሩት ከ15ቱ ታላላቅ ነቢያት አባቶቻችሁ መሃል አንዱ ባልሆንም ከ12ቱ ነገዶቻችሁ ግን የአንዱ የዘር ሐረግ ልሆን እችላለሁና ደግሞም ነኝ ነገደ ሌዊ። በመጨረሻም በኢትዮጵያውያን አጠራር ራስ ደጀን ተራራ፣ ስሜን አምባራስ ተራራ የሚባለውን፣ በቤተ እስራኤላውያን አጠራር ደግሞ አቤር ተራራ ተብሎ የሚጠራውን የተፈጥሮ ቅርሳችንን ከደረሰበት አደጋ በፈቃደኝነትና በፍጥነት ኃይልን በመላክ ስላደረገልን ትብብር እጅግ በጣም እንደምናመሰግን ለእስራኤል መንግሥት አስረግጣችሁ ንገሩልኝ። ለነገሩ ራስ ደጀን ተራራ ከመጀመሪያም የቤተ እስራኤላውያን መኖሪያ ይዞታና መስገጃ የሆነ ታሪካዊ ቦታ ነው። ስሙንም አቤር ነበር የሚሉት። ትርጉሙም በቋንቋቸው የአምላክ በር ማለት ነው። ተራራው መስገጃቸው ነበርና እንደ ኦሪቱ ሕግ በዓመት አንድ ጊዜ ይትባረክ እግዚአብሔር አምላከ እስራኤል ወአምላከ ዳዊት ናሁ ኢይደቅስ ወኢይነውም እግዚአብሔር ዘያዕቅቦ ለእስራኤል። እነሆ እስራኤልን የሚጠብቅ እግዚአብሔር አይተኛም አያንቀላፋም። ሰላም ሁኑልኝ ቤተ እስራኤላውያን ወገኖቼ ሁሉ። 20ኛ፣ ከ2011 ዓመተ ምህረት በፊትም ሆነ እስከ 2011 ዓመተ ምህረት ከአማራ ክልል ውጭ በሌሎች ክልሎች በሁሉም የኢትዮጵያ ዩኒቨርሲቲ በመማር ላይ ያላችሁትና በ2012 ዓ.ም. ነጥብ መጥቶላችሁ ወደ ኢትዮጵያ ዩኒቨርሲቲዎች ለመግባት ለምትዘጋጁ ለመላው የአማራ ነገድ ተወላጆች ለሆናችሁት በሙሉ የማሳስባችሁና የማስጠነቅቃችሁ ጉዳይ እንደሚከተለው ነው። አንደኛው ቢሆን የሚመረጠው የአማራ ልጆች ማለትም የድፍን በጌምድር ጎንደር ክፍለ ሀገር ተወላጆች፣ የድፍን ቤተ አማራ ማለትም በዛሬው አጠራር የወሎ ክፍለ ሀገር ተወላጆች፣ የድፍን ጎጃም ክፍለ ሀገር ተወላጆች፣ የድፍን ሸዋ አማራ ክፍለ ሀገር ተወላጆች ሁላችሁ በዚያው በየትውልድ ክፍለ ሀገራችሁ በሚገኙት ዩኒቨርሲቲዎች ሁሉ እንድትመደቡ ከክልል እስከ ፌዴራል ላለው የመንግስት አካልና ለትምህርት ሚኒስቴር ባለስልጣናት ሁሉ ድምፃችሁን ማሰማትና ማስጨነቅ አለባችሁ። ይህ ካልሆነ ደግሞ ሁለተኛው አማራጭ የሚሆነው የአማራ ልጆች በሙሉ በአማራ ክልል በሚገኙ ዩኒቨርሲቲዎች ማለትም የቤተ አማራው ትውልድ ጎንደር፣ ሸዋ፣ ጎጃም፣ የጎንደሩ ትውልድ ሸዋ፣ ቤተ አማራ፣ ጎጃም፣ የጎጃሙ ትውልድ ጎንደር፣ ቤተ አማራ፣ ሸዋ፣ የሸዋው ትውልድ ጎጃም፣ ጎንደር፣ ቤተ አማራ እንድትመደቡ የጥያቄ ጫናችሁን መፍጠር ግድ ይላል። ይህንንም ጩኸታችሁን የፌዴራል መንግስት፣ የክልላችሁ መንግስት፣ የትምህርት ሚኒስቴር ባለስልጣናት ሁሉ ሊሰሟችሁ ይገደዳሉ። አይምሮና ልቦና ካላቸው፣ የላቸውም እንጂ። ለሰው ሕይወትና ለሀገር እድገት የሚያስቡ ከሆነ አያስቡም እንጂ። እንዲያውም በዚህ ፈንታ ያንን ሀገራዊና ወገንተኛነት አስተሳሰብና ፍቅር የሌለውን አይምሮ ቢስ ታጣቂያቸውን እያዘዙ በቆመጥና በጥይት እንደሚያስደበድቧችሁ ጠንቅቄ አውቃለሁ። በየጊዜው በጆሮአችን የምንሰማው፣ በዓይናችን የምናየው፣ በአካል የምናውቀው ነውና። ነገር ግን መብታችሁንና ግዴታችሁን በማወቅ ለማስከበር ብላችሁ ብትሞቱም በእግዚአብሔርና በሕዝብ ዘንድ ከማስፈረድም በላይ ሰማዕትነት ነውና ነገም የትም ይሁኑ የት በእነሱና በልጆቻቸው ላይ ፍርድ ይጠብቃቸዋል፣ አይቀርላቸውም። በሰፈሩት ቁና መሰፈር የት ይቀራል? ይህንን ነገር የተማሪዎች ወላጆችና የክልሉ ሕዝብም ሁሉ ቸል ልትሉት አይገባም። የህልውና የመኖር ያለመኖር ጉዳይ ነውና። ይህ ሁለተኛው አማራጭ ካልሆነ ደግሞ ሦስተኛው አማራጭ በየተመደባችሁበት የኢትዮጵያ ዩኒቨርሲቲ ገብታችሁ ለተወሰኑ ቀናትና ሳምንታት ተምራችሁና የሀገሪቱን የአየር ሁኔታ ማለትም ጸጥታዋን እያያችሁ withdraw እየሞላችሁ በጤና በሰላም በዕድሜ ወደ የትውልድ ሀገራችሁና ወገኖቻችሁ ተመልሳችሁ ያችን ዓመት ማሳለፍ ግድ ይላል። ይህ ካልሆነ ደግሞ አራተኛው አማራጭ live and let live ነውና ነገሩ። ስለዚህ ቅድሚያ ራሳችሁ በሕይወት ሳትኖሩ ሌላውን ማኖር አትችሉምና ከሁሉም በላይ ቀዳሚው ሕይወት መሆኑን አውቃችሁና ጨክናችሁ ያችን ዓመት በየሀገራችሁ፣ በየቦታችሁ፣ በየቤታችሁ ሆናችሁ ማሳለፍ ግድ ይላል። ይህ መሆኑ ሀገር ሲናወጥ ከክፉ ነገር ለመዳንና ለብዙ መልካም ነገር ይጠቅማችኋልና። እርግጥ ነው የአንድ ዓመት ዕድሜና ትምህርት ይቅርና የአንድ ቀን ዕድሜና ትምህርትም ቢሆን በከንቱ መቅረቱና ማለፉ በጣም እንደሚያም ጠንቅቄ አውቃለሁ። ሆኖም ግን በሕይወት የመኖርና ያለመኖር ጉዳይ ነውና። ይህ ካልሆነ ደግሞ አምስተኛውና የመጨረሻው አማራጭ የመጣው ይምጣ፣ የ40 ቀን ዕድሌ ያውጣኝ፣ ያንሳኝ ይጣለኝ፣ ይመልሰኝ ያስቀረኝ፣ የሚመጣውን ሁሉ ወድጄና ፈቅጄ በጸጋ እቀበለዋለሁ፣ መድኃኔ ዓለም እንደሚያደርግ ያድርገኝ ብላችሁ በየተመደባችሁበት የኢትዮጵያ ዩኒቨርሲቲ ገብታችሁ መማርና በጊዜው ጊዜ የሚመጣውን አስጨናቂ የመከራ ጦስ ማየትና ጨክኖ መቀበል ነው። እኔ ካቀረብኳቸው ከነዚህ ከአምስቱ አማራጮች ውጭ የሆኑና እናንተ የምታውቁት ሌላ የበለጠ አማራጭ ካለ ደግሞ ያን መጠቀም መብታችሁ ነው። አትርሱ፣ አስታውሱ። ይህ ችግር የሚያጋጥማችሁ ግን የሰይጣኒዝም ኢህአዴግ መንግስትና ስርዓት ከነ ሕገ መንግስቱ፣ ከነ ምክር ቤት አባላቱ፣ ከነ ታጣቂ ሰራዊቱ፣ ከነ ድርጅት አባላቱ፣ ከነ ሁለመናው ሰይጣናዊ ግሳንግሱ በቅርብ ጊዜ ከምድረ ኢትዮጵያና ከሕዝቧ ጫንቃ ላይ እንደ ጢስ ተኖ፣ እንደ ጉም በኖ፣ እንደ ሰም ቀልጦ ዳግም ላይመለስ ለዘላለም እስኪጠፋ ነውና አይዟችሁ፣ ብዙም አትጨነቁ። ዓመተ ምሕረቱን ግን አልነግራችሁም፣ አልታዘዝኩምና። እናንተ ግን በሃይማኖት ቁሙ፣ ንቁ፣ ጸልዩ፣ ጹሙ፣ መጽውቱ፣ ስገዱ፣ ንስሐ ግቡ። በእናት ኢትዮጵያና በቃል ኪዳን ሰንደቅ ዓላማዋ ፍቅር በልባችሁ ተቃጠሉ። በዚህ ሁሉ መልካም ነገር ለፈጣሪያችንና ለመድኃኒታችን ለመድኃኔ ዓለም ተገዙ። ይህ ሁሉ ነገር የሚፈጸምበት ዘመኑ ቅርብ ነውና፣ ከቅርብም አሁን ነውና። እንዳልኳችሁ ዓመተ ምሕረቱን ግን አልነግራችሁም፣ አልታዘዝኩምና። መድኃኔ ዓለምና ድንግል ማርያም ከሁላችን ጋር ይሁኑ። አድማጮች፣ በመልእክቴ ላይ የአማራን ነገድ ብቻ መጥራቴ የሌላውንም ጎሳ እንዲሁ በተመሳሳይ መልኩ እንድትመደቡ ከአማራ ትውልዶች መልእክት ጋር አብሬ አስገብቼ መናገሬ ነው እንጂ እናንተን መርሳቴና መለየቴ አይደለምና በምንም መልኩ ቅር እንዳይላችሁ። መቼም ወያኔ ትውልዱን ሁሉ አስፍቶና አርቆ እንዳያስብ እንደ ራሱ ጭንቅላትና ልቦና ደደብ፣ ዝንጉና ስሁት አድርጎት ቀርቷል ማለት ይቻላል። እናም የአማራ ልጆች አስቀድሜ በስም ማንሳቴ ደግሞ ያለምንም ምክንያትና እናንተ ደካሞች እንደምታስቡት በዘረኝነት ተነስቼ አይደለም። ዘረኝነት በመሰረቱ በአምላክ ዘንድ ፈጽሞ የተከለከለ፣ የማይፈቀድ፣ የተወገዘ ኃጢአትም ነው። ከኃጢአት በላይ ምን ክፉ ነገር አለ? ሆኖም ግን አሁን በተጨባጭ እንደሚታየው ከአማራ ክልል ውጭ ባሉ ዩኒቨርሲቲዎች በጎሰኝነት ጥላቻ ምክንያት የመከራ ጽዋ እየጠጡ ያሉት የአማራ ልጆች ብቻ ናቸውና ይህ ደግሞ በዓይን የምናየው የማይካድ የማይደበቅ ሐቅ ነውና። ሌላው ጎሳ ግን በአማራ ክልል ተመድቦ እየተማረና እየሰራ በሰላም እየበላና እየጠጣ በደስታ ይኖራል። አማራ አንድ ክርስቲያንና ሙስሊም ሕዝብ ከመሆን አልፎ ተርፎ እንግዳ ተቀባይና አክባሪ ነውና። ከዚህም በላይ ደግሞ አማራ በራሱ ሀገር ላይ የሚኖረውን የሰውን ሀገር ሰው መግደል ቀርቶ መምታት፣ መምታት ቀርቶ መስደብ ፈጽሞ ጸያፍ ነው፣ የተከለከለ ነው። ሃይማኖታችንና ባህላችንም ወግና ስርዓታችንም ፈጽሞ አይፈቅድም፣ አይደለምም። ክፉ ነገር ሊፈጸምበት ይቅርና በስሙ እንኳ አይጠራም። የሚገርመው ነገር በኖረበት፣ በተወለደበት፣ ባደገበት፣ እትብቱ በተቀበረበትና ትቶት በመጣው በሀገሩ ስም ነው የሚጠራ። ማለትም ለምሳሌ ከጎጃም ወደ በጌምድር ጎንደር ክፍለ ሀገር ቢሄድ ጎጄ፣ ጎጃሜው፣ ማርቆሴው፣ አዴቴው እየተባለ በሀገሩ ስም ነው የሚጠራ እንጂ በስሙ በላቸው፣ አበበ፣ በለጠ፣ ፋሲል እያለ የሚጠራው ከቶ ማንም የለም። ከወሎ ቢመጣም ወሎየው፣ ከላስታ ቢመጣም ላስቴው፣ ከትግሬው ቢመጣም ትግሬው፣ ከሸዋ ቢመጣም መንዜው እየተባለ ነው የሚጠራ። ይህም ሀገሩን እንዲያስብ፣ እንዲያስታውስ፣ እንዳይረሳ ነው። በተጨማሪ ለሄደበት ሀገር ሕዝብ እንግዳ መሆኑን፣ የሰው ሀገር ሰው መሆኑ፣ ባይተዋር፣ ብቸኛ፣ ስደተኛ መሆኑ እንዲታወቅ፣ ያ የሄደበት ሀገር ሕዝቡ እንዲያውቀውና እንዲያከብረው፣ እንዲወደው፣ እንዲያፈቅረው፣ እንዲረዳው፣ ፊት እንዳይነሳው የሚደረግ ባህላዊ ጥሩ ልምድና ወግ ነውና። በተለይ ደግሞ እኔ በተወለድኩበትና በማውቀው በበጌምድር ጎንደር ክፍለ ሀገር ምድር ላይ በዚህ መሰረት በፍቅር ስለተቀበልናቸውና ስላኖርናቸው ፈንታ ለጊዜውም ቢሆን የሽፍታ መንግስት ሆነው መሬታችንን ቀምተው ለመውሰድ ሞከሩ። ወልቃይት፣ ራያ፣ መተከል፣ የሸዋ ደራ። ደግነቱ ወስዶና አስወስዶ መቅረት የለም እንጂ። ወደ ተነሳሁበት ስመለስ ዛሬ ግን ባለጌው ወያኔ ኢህአዴግ ለ28 ዓመት በቀልን አስተምሮ ሁሉንም ጎሳ፣ በተለይ ደግሞ የራሱን ጎሳና እንዲሁም ኦሮሞንና ደቡቡን ሌላውንም ሁሉ በአማራ ላይ በክፋት እንዲነሳና ተበቃይ እንዲሆን እያደረገው ይመስላል። ወያኔ በተፈጥሮ ክፉ እርኩስ ሰይጣን ነውና። ለተማሪዎች ሌላ አስረግጬ የምነግራችሁ ነገር፣ በመላዋ ኢትዮጵያ ዩኒቨርሲቲ የምትማሩ ተማሪዎች ሁሉ፣ በተለይ በተለይ ደግሞ የአማራ ተወላጆች በመሆናችሁ ብቻ በአጥፊነት ስም እየተፈረጃችሁ ከአብይ አህመድ መንግስት በፊትም ሆነ በኋላ ከዩኒቨርሲቲ የተባረራችሁ ወንድሞቼና እህቶቼ ሁሉ፣ በእውነት ነው የምላችሁ፣ በምንም መንገድ ቅንጣት ያህል ተስፋ ሳትቆርጡ በትዕግስት በያላችሁበት አገር ሆናችሁ ጠብቁ። ያለማንምና ያለምንም ከልካይ በክብርና በኩራት ወደ ዩኒቨርሲቲ ዲፓርትመንታችሁና ካምፓሳችሁ ትመለሳላችሁና። ይህ ሲሆን ግን የእናንተን የዩኒቨርሲቲ መረጃና ማስረጃ ከእጃችሁ እንዳትጥሉ። በተረፈ ግን አይዟችሁ፣ ተስፋ እንዳትቆርጡ። ሀገርና ሕዝብ የእናንተ የወጣት ተማሪዎች ምሁራን እንጂ የማንም ባንዳ ባለስልጣን አይደሉምና። ያባረራችሁ የሚያባራችሁ ማንና ለምን እንደሆን ጠንቅቀን ስለምናውቅ ወደ ካምፓሳችሁ ለመግባት ለመማርና ለመመረቅ አልፋችሁ ተርፋችሁ በየፊልዳችሁ በቂ ሥራ እንደምትይዙ ቅንጣት ያህል እንዳትጠራጠሩ። አይዟችሁ፣ አይዟችሁ ወንድሞቼና እህቶቼ ሁሉ፣ ተስፋ ቆርጣችሁ ወደ ሌላ መጥፎ ድርጊትና ውድቀት እንዳትሄዱ አደራ። የአብይን መንግሥት መጨረሻ በትዕግሥት ጠብቁ። ከሽፍታ ያነሰ ተራ ሽፍታ የሆነ የመንግሥት ባለሥልጣን እንዳባረራችሁ ሁሉ ሕዝባዊና ሀገራዊ ሃይማኖታዊ የሆነ ታላቅ መንግሥት ከተባረራችሁበት ቦታ በክብርና በደስታ ሆናችሁ እንድትመለሱ ያደርጋልና። በትግል ለሞቱትና ለሚሞቱት ተማሪዎች ወንድሞቻችንና እህቶቻችን ግን መጪው ሕዝባዊና ሀገራዊ ሃይማኖታዊ መንግሥት የሆነው በአዋጅ ለወላጆቻቸው ሁሉ የሕይወት ሙሉ መተዳደሪያቸውን ይሰጣል። እውነት እላችኋለሁ። በሉ ትንሽ ታገሱ። መርሳት የሌለባችሁ ጉዳይ ግን ይህ መልእክቴ በግል የመጥፎ ስነ ምግባር ጉድለት ምክንያትና ወድቃችሁ የተባረራችሁትን ተማሪዎች በምንም መልኩ በምንም መልኩ እንደማይመለከታችሁ እወቁ። 21ኛ፣ የመጨረሻ ልመናዬና ተማጽኖዬ ደግሞ ለማኝና ሌባ፣ ቅጥረኛና ባንዳ፣ ሀገር ሻጭና አፍራሽ እንዲሁም አጥፊ፣ የሰው ዘር ነቃይና አጥፊ፣ በታኝ፣ አሳዳጅ፣ ከሃዲና ከዳተኛ ከሆነው ከሰይጣኒዝም መንግሥት ከኢህአዴግ በፊት ለነበራችሁትና በሰይጣኑ መለስ ዜናዊ የውንብድና ሥልጣን ከሥራ ገበታችሁ በግፍ የተባረራችሁት የቀድሞቹ የአንዲት እናት አገር የሆነችው የኢትዮጵያ መንግሥት እግረኛ ጦርና የአየር ኃይል የጦር አውሮፕላን አብራሪዎች፣ ባለሙያዎችና መሪዎች የነበራችሁት ሁሉ፣ በአገር ውስጥና ከሀገር ውጭ ያላችሁት ሁሉ፣ ማለትም እንደኛ በወጣትነትና በጎልማሳነት የዕድሜ ደረጃ የምትገኙ፣ በጉልበትና በጤና በማንኛውም ቦታና ጊዜ መውጣትና መውረድ፣ መሮጥና መውደቅ እንዲሁም መነሳት የምትችሉ ሁሉ እርስ በርሳችሁ ተነጋግራችሁና አሁን መንግሥት ነኝ ከሚለው ጋር ተነጋግራችሁ ለአሁኑ በየትም በየት ብላችሁ ከመድኃኔ ዓለምና ከእናቱ ከድንግል ማርያም በታች ናችሁ ይችን ጥንታዊት ታሪካዊትና ሃይማኖታዊት ሀገርና ሕዝቧን አድኑ፣ አድኑላችኋለሁ። ለደሞዛችሁ አትሰቡ። የሥራችሁ ድካም ሁሉ አሁን የምትሰሩበት ይቅርና ወያኔ ለ28 ዓመት ያስቀረባችሁ ሁሉ በተቻለ አቅም በመጪው ሀገራዊና ሕዝባዊ ሃይማኖታዊ መንግሥት መልካም ፈቃድ የሀገሪቱ የኢኮኖሚ አቅም እየታየ ለማግኘት ትችሉ ይሆናል። ይህንም አልጠራጠርም። ቅድሚያ ግን ሀገሪቱንና ሕዝቧን ለማዳን ተሰባሰቡ። ለነገሩ ግን ራሳችሁንም ጭምር ለማዳን መሆኑን መርሳት የለባችሁ። እናንተ ባትኖሩ እንኳን የድካማችሁ የፍሬ ዋጋ ለልጆቻችሁ፣ ለቤተሰቦቻችሁ ይቀራል ብላችሁ እንዳትጠራጠሩ። አብይ አህመድ አሁን እንደማየውና እንደምሰማው እውነተኛ ሰው ከሆነ ብቻውን ነው ያለው። ደግሞም ምንም የለውም፣ ማንም የለውም። ሆኖም ግን እኔ በበኩሌ አብይ አህመድ እውነተኛ መንግስት ነው፣ እውነተኛ ሰው ነው ብዬ እንደማላምነውና እንደማልቀበለው ነው የምነግራችሁ፣ ጸረ አማራ ነውና። እናንተ ቃሉን እንጂ አሁን ውስጥ ውስጡን ምን እንደሚሠራና የመጨረሻ ሥራውን አታውቁምና። አዎ፣ የዋህ ብእሲ የአምን ዘነገረ ኩሎ እንዳለ ንጉሥ ሰሎሞን፣ የዋህ ቅን ሰው፣ ክፋት፣ ቅናት፣ ምቀኝነት፣ ተንኮል የሌለበት ወይንም ያልተማረ ሰው ሁሉ የሰውን ተግባሩን ሳያይና ሳያውቅ ቃሉን ብቻ እያመነ ተከትሎት ከማይወጣበት ገደል ገብቶ ይቀራል። በለሰለሰ አፉ ኢትዮጵያ ኢትዮጵያ እያለ ሊጫወትብህ ነው። አብይ አህመድ ራሱ እንደነገረን ቀይ ወጥ አዞ ሳለ እርጎ ጨምረው ሲሰጡት ደንግጦ "ኧረ እማማ፣ እኔ ያዘዝኩት ቀይ ወጥ ብቻ ነው፣ እርጎ አላዘዝኩም" ሲላቸው፣ "ኧረ ልጄ ግድ የለም፣ ዝም ብለህ ብላ፣ የእርጎውን አላስከፍልህም" ብለው ሰጡኝና በደግነታቸው እየተገረምኩ በላሁና መጋባትማ ከጎንደሮች ጋር ነው ብዬ ወሰንኩና ከዛው ጎንደር ያገባሁ እያለ ነበር በመልካም አንደበቱ ያጫወተን። አዎ፣ ይህንን የመሰሉ የደጋግ አማራ እናቶችን ልጆች ነው ዛሬ በኦሮሚያ ክልል ተብዬ ያሉትን ሁሉ ከትንሽ እስከ ትልቅ፣ ከጎልማሳ እስከ አዛውንት፣ እስከ ወጣት፣ ከሴት እስከ ወንድ እያፈናቀለ የሚጫወትባቸው። ምን ማፈናቀል ብቻ፣ ሕይወታቸውን ሙሉ ያፈሩትን ሀብታቸውን፣ ንብረታቸውን፣ ገንዘባቸውን እየሟጠጠ እያስቀረ፣ ጤነኛ ከበሽተኛ ሳይመርጥ፣ ደካማ ከብርቱ ሳይመርጥ ሁሉንም ነቅሎ አባረራቸው፣ እያባረራቸውም ነው። በኦሮሚያ ክልል ተብዬ ያሉትን የአማራ ልጆች የሆኑትን የዩኒቨርሲቲ ተማሪዎች በሙሉ በሀገሩ የኦሮሞ ተወላጆች በሆኑት በታጣቂዎቹና በዘሮቹ እያስጨፈጨፋቸው የሚገኘው የኢህአዴግ ሊቀመንበር እሱ፣ የኦህዴድ ሊቀመንበር እሱ እና እንዴት አያውቅም? ምን ይሄ ብቻ፣ ሕገ መንግሥቱ የትግሬ ሕዝብ ሕገ መንግሥት አይደለም፣ የኢትዮጵያ ሕገ መንግሥት ነው እያለ ጨዋታ ጀምሯል። ለአንድ ክልል ተብሎ ሕገ መንግሥት አይለወጥም ብሎንም አረፈ። በሞቴ እስቲ ልጠይቅህና ጎንደር፣ ጎጃም፣ ሸዋ፣ ቤተ አማራ፣ ወሎ አራት ታላላቅ ክፍለ ሀገሮች ከአንድ አናሳ ክፍለ ሀገር ከትግሬ አንሰው ታዩህን? በዛውም ላይ በኢሳይያስ፣ በመለስ፣ በነጋሶ ጊዳዳ፣ በሌንጮ ለታ፣ በአራት ሀገር አጥፊ በሆኑ ሽፍቶችና ባንዳዎች በተጻፈና አማራ በሌለበትና በማያውቀው የሰይጣን ሕገ መንግሥት በሆነው ልንመራልህ ታስባለህን? በጣም ታሳዝናለህ። ይብላኝልህ መጨረሻ። እንዲያው የሚያሳዝነውማ የኢትዮጵያ ሕዝብ በአንተ መታለሉና ማመኑ ነው እንጂ አንተማ የወያኔ ልጅ ወያኔ እኮ ነህ፣ ባይገባው እንጂ። በጥቅሉ ሀገር መምራትም አልቻለም፣ አይችልምም። ደግሞም ባዶ የሆነች ሀገር ነው የተረከበ። በገንዘብና በኢኮኖሚ፣ በባህር ወደብና በእግረኛ ጦር በባህር ኃይልና በአየር ኃይል፣ በትምህርትና በተማረ ኃይል፣ በሁሉም ነገር ማለት ይቻላል ባዶ ባዶ የሆነች አገር ነው የሰጡት። ይህም ሆኖ ግን እሱም ቢሆን በተራው ከነለማ መገርሳ ጋር ሆኖ የኦህዴድን ባለስልጣናት ማለትም የኦሮሞን ሰዎች ሰብስቦና አጠናክሮ ከወያኔ መንግስት በከፋ ሁኔታ የኦሮሞ መንግስትና ግዛት ሊመሰርትና አማራን ከኦነግ ጋር ሆኖ በኢትዮጵያ ከኦሮሚያ ምድር ሊያጠፋ እያደባ ያለ አስመሳይ የዛር መንፈስ እየሆነ ይመስላል። ንቁበት። የኢትዮጵያ ሕዝብ ግን ከፈጣሪ የተላከ ሙሴ ነው፣ ዳግማዊ ሙሴ ነው ብሎ ዘፈነለት፣ አጨበጨበለት፣ ዘለለለት፣ ሰገደለት። ጥሩ ነው ከሆነ እሰየ። ደግን ነገር ማን ይጠላል? ደግነቱን ለማየት መጨረሻውን እንጠብቅ እንጂ። ካህናቱና ጳጳሳቱ ሁሉ ዳግማዊ ሙሴ እያሉ አወደሱት። አወይ አለመታደል! አብይ አህመድ እንደሆነ በቃሉ እየሸነገለ በሥራው ደግሞ እያቆሰለ ገና ያንጫጭሃል። ጠብቅ። በከንቱ የታወርክ ሕዝብ ነህ። እውነተኛውና ሐቀኛው ሰው እንዳታየው ጨልሞብህ፣ ውሸታሙ ቀጣፊውና አታላዩ ሰው ግን ብርሃን ሆኖልህ ታየዋለህ። ፍሬ አልባ ነው እንጂ። በእውነት ነው የምላችሁ፣ በሀገራችን በመላዋ ኢትዮጵያ ምድርና በመላው ሕዝባችን ላይ ዕድሜና ጾታ፣ ዘርና ቀለም፣ ሃይማኖት ሳይመርጥ ከአሁን በፊት ያልተደረገ፣ ከእንግዲህም ወዲያ የማይደረግ፣ አሁን ግን ከፊታችን የአርማጌዲዮ ጦርነት ይካሄድብናል። ግድ ነው፣ አይቀርም። ይህንን ጦርነት የሚከፍቱብን እነማን ናቸው እንደምትሉኝ ያውቃለሁ። ሆኖም ግን ለአሁኑ እነከሌና እነከሌ ናቸው ማለቱን ልተወውና በጥቅሉ ግን ጥንትም ዛሬም በውስጥና በውጭ የኢትዮጵያ ጠላቶችና አጥፊዎች የሆኑት ናቸው እንጂ ሌላማ ማን አለ ብላችሁ ነው? ታህት ወያኔዎች ገና በረሃ ሳሉ ያ በሥጋውም በነፍሱም የዲያብሎስ ውላጅ፣ የሲኦል ወራሽ፣ የገሃነም ባለርስት የሆነው መለስ ዜናዊ በ1980ዎቹ ዓመተ ምህረት ገደማ በአንድ የማሌሊት መጽሔት ላይ ምን ብሎ እንደጻፈ ታውቃላችሁ? እስቲ ስሙትና ጉድ በሉ። ኢትዮጵያ የምትባል ሀገር ካፒታሊዝም ከመጣና ካደገ በኋላ በአጼ ምኒልክ ዘመነ መንግስት የተፈጠረች የ100 ዓመት ዕድሜ ያላት ሀገር ናት ብሎ ነበር የጻፈው። ስሙን ዲያብሎስ ይጻፈውና መጽሐፍን ጽፎታል። ከመጽሐፍም አልፎ ተረክቦ ወስዶታል። ከዚህም በኋላ እንደገና በ1987 ዓመተ ምህረት እሱ በሰበሰበው የሰይጣኒዝም ምክር ቤት አባላቱ በሆነው ፊት ለፊት እንደ አባቱ እንደ ዲያብሎስ ሳይፈራና ሳያፍር የተናገረው አስደንጋጭ ቃል፣ ኢትዮጵያ የሚባል ስም በደም በስጋችን አልተዋሃደም። ኢትዮጵያ የሚባል ስም በደም በስጋችን አልተዋሃደም። አንድ በሉ። ይህንን ስምም አለ፣ ኢትዮጵያ ለማለት ቀፎት ነው። በጣም ያሳዝናል። ይህንን ስምም በአደራነት ያስረከበን የለም። ይህንን ስምም በአደራነት ያስረከበን የለም። ሁለት በሉ። ኢትዮጵያዊነት የሚል በሽታም አልያዘንም። ኢትዮጵያዊነት የሚል በሽታ አልያዘንም። ሶስት በሉ። ይህን ሰይጣናዊ ቃል ነበር ለልብ አስፈሪ፣ ለአእምሮ አስደንጋጭ፣ ዘግናኝ የሆነ ቃል ተናግሮ ያለፈው። ኢትዮጵያ ግን አለች፣ እሱ ግን የለም። የሚያሳዝነውና የሚያሳፍረው ግን እሱ ይህንን ሲናገር የምክር ቤቱ አባላት ተብዬው ሁሉ ጸጥ ረጭ ብሎ በዝምታ ማለፉ ነው። አቤት ውርደት! ከውርደትም ቅሌት። ለነገሩማ አንድ ተቃዋሚ የሆነ ግለሰብ በምክር ቤቱ የመቀመጫ ወንበር የነበረው ተናግሮ ሲያበቃ ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን ይባርክ ብሎ ሲናገር በእነ አባዱላ መሪነት የምክር ቤቱ አባላት በሙሉ እንደ ሴት አዳሪ ነው እኮ በሳቅ ያሽካኩት። ደሞ እኮ ከዛ ውስጥ በጣም አብላጫ ቁጥር ያለው አባል ሁሉ ክርስቲያን ተብዬ ነው። እንዲያው ለመሆኑ ማተብ አስራችኋል?
መስቀል ትሳለማላችሁ? ቤተክርስቲያንስ ትሄዳላችሁ? ለነገሩ የእናንተ መስቀል የእናንተ ቤተክርስቲያን ፓርላማ ነው። እናንተን የወለደች እናት እንዴት ታዝን ይሆን? አወይ መጨረሻችሁ። አብይ አህመድ ደግሞ በተራው መጣና ፈጣሪ ኢትዮጵያንና ሕዝቧን ይባርክ ሲል በአድናቆትና በድጋፍ አጨበጨበ። ወራዳ፣ ጣዖት አምላኪ፣ አመንዝራና ከሃዲ የምክር ቤት አባል ይሉሃል። ይሄ ነው። ሰደበና አትበሉኝ፣ ስራችሁን ነው የነገርኳችሁ ከንቶች። ደሞ ብሰድባችሁስ ሲያንሳችሁ ነው እንጂ አይበዛባችሁም እኮ። ምክንያቱም እናንተ ምንም እንኳ በስነ ፍጥረት የእግዚአብሔር ፍጥረቶች ብትሆኑም ግብራችሁም ሆነ አካላችሁ ግን የዲያብሎስ ነውና። ደግሞስ እኔ ብሳደብ እናንተን ነው። እናንተ እኮ የሳቃችሁና የተሳደባችሁ በእግዚአብሔር ላይ ነው፣ በእግዚአብሔር ሰው ላይ ነው፣ በኢትዮጵያ ላይ ነው፣ በሕዝቡ ላይ ነው። የነውር አፋችሁን የነውር ጥርሳችሁን የከፈታችሁ የገለፈጣችሁ። እናም አይደለም ስድብ ዱላም ሲያንሳችሁ ነው። ያኔ ስትገለፍጡ በእግዚአብሔር ላይ ጀግና ጠፍቶ እንጂ። እኔ ብኖር ኖሮ እውነት ነው የምላችሁ እዛው ባላችሁበት ቦታ ከነ ሕንጻችሁ ነበር ባገኘሁት ነገር የምፈጃችሁ። የእግዚአብሔርን ጠላት የማይበቀል እሱ ራሱ የእግዚአብሔር ጠላት ነውና ተማሩ። የእግዚአብሔርን ጠላት የማይበቀል እሱ ራሱ የእግዚአብሔር ጠላት ነውና ይላል መጽሐፈ መቃብያን ቀዳማዊ ምዕራፍ 6 ከቁጥር 28 እስከ 30 ተመልከቱ። ወደ ተነሳሁበት ልመልሳችሁና በዚህ ጦርነት ምክንያት የሕዝብ ሬሳ 7 ወር ሙሉ ይለቀማል፣ ይቀበራል። በዚህ ጦርነት ምክንያት የሕዝብ ሬሳ 7 ወር ሙሉ ይለቀማል፣ ይቀበራል። ለሙታን ለቀማና ቀብርም የሰማይ አሞራዎችና የዱር አራዊቶች ሁሉ ያግዙናል። ያን ጊዜ በከተማ ያለውን ሰይፍ ይፈጀዋል። ወደ ጫካ ለማምለጥ ብሎ የሚሄደውንም አራዊትና ረሃብ እየተቀባበሉ ይፈጁታል። የፈጣሪ ቁጣ ሲመጣ እንዲህ ነው የሚያስጨንቅ፣ ማምለጫ የለም። ምንጊዜም ቢሆን ክፉዎች ኖረን ለሀገርና ለሕዝብ አንጠቅምምና መድኃኔ ዓለም በሥልጣኑ ይጠርገናል። ምድርንም ሁሉ ልክ እንደ ኖህ ዘመን ከክፉዎች ያጸዳል። ተመስገን ነው። በዚህ መሠረት መላው የኢትዮጵያ ሕዝብ ወደድክም ጠላህም፣ አመንክም አላመንክም፣ ዳንክም ጠፋህም ከቀይ ባህር ጫፍ እስከ ሞያሌ ኢትዮጵያ ጫፍ፣ ከሐረርጌ ጫፍ እስከ ወለጋ ጫፍ፣ በአራቱም የኢትዮጵያ ማዕዘን ሁሉ ዘርና ቀለም፣ ሃይማኖትና ዕድሜ፣ ጾታ ማንንም ከማን ሳይመርጥ እንደ ደረሰ አዝመራ መድኃኔ ዓለም በቁጣው መብረቅና ነፋስ በቁጣው ማዕበልና እሳት ሊያጭድህ ሊወቃህና ሊደመስስህ ሁሉን ነገር ጨርሷል። በዚህም መሰረት አሁን በሰይጣናዊው ኢህአዴግ ዘመነ መንግስት ያለው ከ100 ሚሊዮን በላይ የሆነው የኢትዮጵያ ሕዝብ እንደ ቅዱሳን ጠያቂነትና እንደ እግዚአብሔር ውሳኔና ፈቃድ ወደ 3 የቁጥር ደረጃ እንዲወርድ የሥላሴ መልስ እየተጠበቀ ነው። አድማጮች፣ ሳልነግራችሁ የማላልፈው የኢትዮጵያ ሕዝብ እያልኩ ስናገር ያቺ በጥጋቧ ዘላ ዘላ እናቷን ረግጣና በእርግጫ ተማትታ ፈርጥጣ የሄደችውንና መመለሻው ጨንቋት በችግር ላይ ወድቃ የኖረችውን ባሕረ ነጋሽን ማለትም ኤርትራንና ሕዝቧን ጨምሬ መሆኑን እንድታውቁ ነው። የመጣው የመድኃኔ ዓለም ቁጣ ባሕረ ነጋሽን ማለትም ኤርትራንና ሕዝቧን ከኢትዮጵያና ከሕዝቧ ጋር አብሮ ባንድ ላይ ነውና የሚወቃቸው። ከኢትዮጵያ ጠላት ወያኔና ሻዕቢያ ገነጠሏት እንጂ እግዚአብሔርና የኢትዮጵያ ሕዝብ አልገነጠሏትምና ከእንግዲህም ከቶውንም እስከ ዘላለም አትገነጠልምና። እናም የሕዝቡ የቁጥር ደረጃ አንደኛው በደርግ ዘመን እንደነበረው ወደ 50ና 60 ሚሊዮን ገደማ ይውረድ የሚል ነው። መድኃኔ ዓለም ይሰውረን ከ100 ሚሊዮን። ሁለተኛው በኃይለ ሥላሴ ዘመን እንደነበረው ወደ 30ና 40 ሚሊዮን ገደማ ይውረድ የሚል ነው።
ይህም ይከፋል። ሦስተኛው በእርግጥ ከባድ ነው፣ ለመስማትም ያስደነግጣል፣ እንኳን ለማየት ተስፋም ያስቆርጣል። ግን ምንም ማድረግና መሆን አይቻልም። ንስሐ ገብቶ በጾም በጸሎት በስግደት በምጽዋት በእንባ በጸጸት እንዲሁም በሚያስፈልገው የጠላት ማጥቂያና መከላከያ በሆነው ነገር ሁሉ ተዘጋጅቶ በተጠንቀቅ ነቅቶ ከመጠበቅ ውጭ ሌላ ነገር የለም፣ የፍርድ ቀን ነውና። እናም በዳግማዊ ንጉሥ ምኒልክ ዘመን ወደ ነበረበት ወደ 7ና 8 ሚሊዮን ገደማ ይውረድ የሚል ነው። ይሰውረን መድኃኔዓለም። የቅዱሳን የመጨረሻ ጥያቄያቸው ነውና። እንዲህ ያሉበት ምክንያታቸውና እውቀታቸው የእነሱ የቅዱሳን ነውና። እኔ ግን የሚገርመኝ ነገር በሰለጠኑት ዓለማት ሕዝብ ሲበዛ ለብዙ መልካም ነገር ይሆናል። በእኛ ሀገር ግን ሕዝብ በዝቶ ተባዝቶ ይቅርና አንሰንም ቢሆን ለኃጢአት ሥራና ለጥፋት ብቻ መሆናችን ነው። ያሳዝናል። አወይ አለመታደል! እንግዲህ ምንም ይሁን ምን፣ እኔ ግን በቅዱሳን ስውራን አባቶቻችን ጥያቄ እጅግ በጣም ደስተኛ ነኝ። ለምን ብትሉኝ ከእብድ ሕዝብ ጋር መኖር አልፈልግማ። አይደለም መምራት፣ አይደለም መምራት ስላልኩ ደግሞ እመራለሁ መሪ ነኝ ማለት አይደለም። መቼም ከክፉ ሰው ልቦናና አንደበት መልካም ነገር አይፈልቅም፣ አይወጣም፣ አይታሰብምና። የኢትዮጵያ ሕዝብ በሰይጣኒዝም ኢህአዴግ ዘመነ መንግሥት ሳየው ሳይጠጣ የሰከረ ሳይታመም ያበደ ነው። እናም በኃጢአት የሰከረንና በኃጢአት ያበደን ሕዝብ ማገልገልና እብድን መገልገል ሁለቱም አንድ ናቸው፣ መጨረሻቸው አያምርምና። ይህን ይህን በማለቴ ኧረ ጨካኝ ነው ትሉኝ ይሆናል። አዎ ጨካኝ ነኝ ለማያውቀኝ። ብጨክን ደግሞ ጭካኔ ከእናንተ ጨካኝነት አይበልጥም እኮ። ደግሞም ብጨክን በክፉ ሰው ላይ ነው። እናንተ እንኳን አላችሁ በደግ ሰው ላይ የምትጨክኑ። ታዲያ በክፉ ሰው ላይ ብጨክን ምኑ ነው የሚገርማችሁ? በክፉ ሕዝብ ላይማ እንኳን እኔ መድኃኔ ዓለምም ጨካኝ ነው። ለዚህም ነው እኮ እነግር ወዘብጥ በማለት፣ ማለትም አስተምርሃለሁ፣ እነግርሃለሁ፣ እመክርሃለሁ፣ እገሥጽሃለሁ፣ እዘልፍሃለሁ፣ እምቢ ካልክ ዲያብሎስንና ሲኦልን ገሃነምንም እሰጥሃለሁ፣ ወደዛ ወረውርሃለሁ ብሎ ዲያብሎስን ሲኦልንና ገሃነምን ያዘጋጀብን የክፉ ሥራችን ዋጋችን ነውና። እናንተ ግን የምትሰሩትን አታውቁትም እንዴ? ለሀገርና ለነጻነት፣ ለእውነትና ለታሪክ፣ ለአንድነትና ለሃይማኖት፣ ለሕልውናና ለሰንደቅ ዓላማ፣ ለማንነትና ለሕዝብ ሁሉ ብለን በሞትና በሕይወት መካከል ሆነን በምንታገለው ላይ ከሰይጣኒዝም ኢህአዴግ መንግሥትና ታጣቂ ጦር ጋር ሆናችሁ ያለ ስም ስም በመስጠት መግቢያና መውጫ፣ መሄጃና መምጫ፣ መቆሚያና መቀመጫ፣ ማረፊያና መኖሪያ በማሳጣትና በዋልንበት እንዳናድር ባደርንበት እንዳንውል በማድረግ 29 ዓመት ሙሉ እያሳደዳችሁን ያላችሁት ደግና ሩህሩህ እውነተኛና ሐቀኛ ሆናችሁ ለሀገራችሁ ለኢትዮጵያና ለሕዝቧ ማንነት በመልካም ነገር እየተዋደቃችሁ ነውን? ወይንስ ለእግዚአብሔር እውነተኛ መሥዋዕት እያቀረባችሁለት ነውን? ይመስላችኋልስ? ኧረ እንዴት ልሳቅ! ጉድ ሳይሰማ መስከረም አይጠባም አሉ። እውነት እኮ ነው። በዚህም ሆነ በዚያ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ከዳር እስከ መሃል ድረስ ሁልህም በከባድ የነፍስ ውጭ አልወጣም ምጥ ላይ መሆናችሁን እወቁ። ይህ ሁሉ የመከራ መቅሰፍት በኢትዮጵያ ሕዝብ ላይ የታዘዘበትና የማይቀርበት ምክንያቱ ምንድን ነው የሚለኝ ካለ በነቢያት የተነገረው ትንቢት፣ በመጽሐፍ ቅዱስ የተጻፈው የእግዚአብሔር ቃል ይፈጸም ዘንድ ግድ ስለሆነ ነው። ይኸውም በዚያን ቀን መልእክተኞች ተከፋፍለው፣ ተበታትነው፣ ተዘናግተው፣ ተቀማጥለው፣ ተዝናንተው የሚኖሩትን ኢትዮጵያውያንን ለማስፈራራት፣ ለመቅጣትና ለማጥፋት ከፊቴ ማለትም በእኔ ፈቃድና ትእዛዝ በመርከብ ይወጣሉ፣ ይመጣሉ፣ የሁከትም ቀን ይሆንባቸዋል እነሆ ይመጣልና ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 30 ቁጥር 9። ሁከትና ጩኸትም ዋይታም ሁሉ በኢትዮጵያ ይሆናል፣ መሠረቷም ይፈርሳል። ትንቢተ ሕዝቅኤል ምዕራፍ 30 ቁጥር 4። የኢትዮጵያ ክፍለ ሀገራት፣ አውራጃዎች፣ ወረዳዎች፣ ቤቶች፣ ሰዎች ሁሉ በመከራ ሲጨነቁ አየሁ፣ ይጨነቃሉ። ትንቢተ ዕንባቆም ምዕራፍ 3 ቁጥር 7። እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ። እርሱ እግዚአብሔርም የቁጣና የመቅሰፍት እጁን በሰሜን ላይ ይዘረጋል። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12። ጌታ እግዚአብሔር ተናገረ እንዲህም አለ፣ አንበሳው አገሳ፣ የማይፈራ ማን ነው? ትንቢተ አሞጽ ምዕራፍ 3 ቁጥር 2 እስከ 8 አውጣና ተመልከት በሰፊው። እናቴ ኢትዮጵያ ገነጣጥሎ አጠፋሽ ጅቡ እንደ አህያ። እናቴ ኢትዮጵያ አሞራው ከበበሽ እንደ ጥምብ አህያ። መድኃኔ ዓለም ይሁንሽ እናት ዓለም። በጥቅሉ ለኢትዮጵያ የመጨረሻ ውድቀቷና ትንሣኤዋ፣ ሞቷና ሕይወቷ፣ ጥፋቷና ልማቷ፣ ጨለማዋና ብርሃኗ፣ ውርደቷና ክብሯ፣ ኀፍረቷና ኩራቷ፣ ሐዘኗና ደስታዋ፣ ልቅሷና ሳቋ፣ ዋይታዋና እልልታዋ የሆኑት ምልክቶቿና ማብቂያዋ ለ29 ዓመታት በመከራና በሰቆቃ ቁም ስቅሏን በማሳየትና በማፈራረስ የገዟትና ያጠፏት ሃይማኖት የሌላቸው አሕዛባውያን፣ የሀገርና የሕዝብ ፍቅር የሌላቸው ራስ ወዳድ የሆኑ ውሸታምና ቀጣፊ የሆኑት የጥፋት መልእክተኞች የሆኑት እነዚህ ስምንት ሰዎች ናቸው። እንዳቀማመጣቸው ልጥራቸው። አንደኛ ታምራት ላይኔ፣ ሁለተኛ መለስ ዜናዊ፣ ሦስተኛ ነጋሶ ጊዳዳ፣ አራተኛ ግርማ ወልደ ጊዮርጊስ፣ አምስተኛ የአቶ ደሳለኝ ልጅ በገዛ ፈቃዴ ስልጣኔን ለቅቄያለሁ ብሎ ያሳቀን ሰውዬ። ስሙን ለመጥራት አልፈቅድም፣ ምክንያቱም ስሙና ሃይማኖቱ አይገናኝምና፣ ወይ እንደ ሌሎቹ ስሙን በቀየረ ሃይማኖቱን እንደቀየረው ነው። የእሱን ስም እኔ በፈጣሪ እናትና በእኔ እናት በቅድስቲቱ እናቴ ስም አልጠራውም። እንዲያውም እኔ ቤተ ክህነት ብገባና ከፍተኛ ስልጣን ቢኖረኝ ስምህን እንደ እምነትህ ቀይር እለውና እምቢ ካለ ደግሞ በሕግ ፍርድ ቤት ነበር የምገትረው። ታዲያ ምን ያደርጋል? የክርስቲያን እውነተኛ መሪ የሆነ ሰው የለማ። ስድስተኛ ሙላቱ ተሾመ። ሰባተኛ እናቴ ሰባተኛው ንጉሥ ትሆናለህ ብላኛለች ያለው አብይ አህመድ። ስምንተኛ ወይዘሮ ሳህለወርቅ ዘውዴ ናቸው። ይገርማል። ዓለም የምታልፍ በስምንተኛው ሺህ ዘመን ነው። እነዚህም ስምንት ደርሰው የትንቢቱ መጨረሻ ምሳሌ ሊሆኑልን ነው። ተመስገን ጌታዬ። በሉ ደህና ሁኑ። በተረፈ ግን ይህንን መልእክቴን ሰምቶ ማንኛውንም ሰይጣናዊ ስድብና ትችት፣ ሐሜትና ነቀፋ፣ ተቃውሞና ዛቻ ለሚናገረው ጠላቴ ሁሉ የመድኃኔ ዓለምና የድንግል ማርያም ልጆች፣ የእኔ ወዳጆችና ተቆርቋሪዎች የሆናችሁ ንጹሕ ኢትዮጵያውያንና ክርስቲያኖች ሁሉ አደራ የምላችሁ ለእነዚህ ሙታን ሁሉ ለአንዳቸውም የአጸፋ መልስ ቅንጣት ነገር እንዳትመልሱላቸው አደራ። ሰምታችሁ ዝም ነው፣ አይታችሁ ማለፍ ነው። ምክንያቱም ጠላቶቼ ሁሉ የታወቁ ናቸውና። እነሱም የቤተ መንግሥት፣ የቤተ ክህነት፣ የቤተ ሕዝብ፣ የቤተ ምልክና አካል ሲሆኑ ተጠቃለው ሲነገሩ መድኃኔ ዓለም ኢየሱስ ክርስቶስ ከቀኝ ቁመት ከገነት መንግሥተ ሰማያት የሕይወት መዝገብ ላይ የፋቃቸውና በግራ የሚያሰናብታቸው ክፉ ኃጥአን ናቸውና። እናም እነዚህ ክፎች ምንም ይበሉ ምን ንቃችሁ መተው ነው። በመድኃኔ ዓለምና በድንግል ማርያም ፈቃድና ኃይል የሚያዙበትና የሚጠየቁበት፣ መልስ የሚሰጡበትና አይቀጡ ቅጣት የሚቀጡበት ጊዜ ስላለ ነው። በጥቅሉ የእኔ ጠላት የሆነ ግለሰብም ሆነ ማህበረሰብ፣ ህብረተሰብም ሆነ ሕዝብ ሁሉ ሳያውቀውም ሆነ አውቆት ጸረ ኢትዮጵያ፣ ጸረ ክርስቲያን፣ ጸረ አማራ፣ ጸረ ሰንደቅ ዓላማ፣ ጸረ ህልውና፣ ጸረ ማንነት፣ ጸረ ታሪክ፣ ጸረ አንድነት፣ ጸረ ሕዝብ፣ ጸረ እውነት መሆኑን እወቁ። አሁን እንዲህ በማለቴ እንኳ ጠላት ሁሉ አፉን ከፍቶ ይወሸክታል፣ ድዱን ገልፍጦ ያሽካካል። ራሱን ንጉሥ አደረገ፣ ራሱን ነቢይ አደረገ፣ ከዚህም አልፈው ተርፈው ራሱን አምላክ አደረገ ይላሉ። ከጠላት ልብና አንደበት ምንጊዜም ቢሆን መልካም ቃል ሊፈልቅና ሊወጣ አይችልምና። እንዲያው ለነገሩ አምላክነትን ተውትና ንጉሥ አይደለሁም አልሆንምም እንጂ፣ ነቢይ አይደለሁም አልሆንምም እንጂ ብሆንስ እናንተ አታደርጉኝ። የሚሾም የሚሽር፣ የሚሰጥ የሚነሳ፣ የሚያከብር የሚያዋርድ፣ የሚያሳድግ የሚያሳንስ የሁሉ ባለቤት መድኃኔ ዓለም እንጂ እናንተ እኮ አይደላችሁ። ስለዚህ እናንተ ምንም አይናችሁ። እናንተማ ብትሆኑ ኑሮ የተፈጥሮ ፀሐይንና ነፋስንም ትከለክሉኝ ነበር። ይህን ሁሉ የክፋት ቃል የሚያናግራችሁ የክፉ ቅናት ባለቤት የሆነው አባታችሁና ጌታችሁ ዲያብሎስና የራሳችሁ የኃጢአታችሁ ውጤት ነው። አወይ ቅናት! ንጉሥ ሰሎሞን በመጽሐፉ የተናገረው ቃል ትዝ አለኝ። ምን ነበር ያለው? አዎ፣ ቅናት ትበልዖሙ ለልበ ብዙኃን በመዓት እስመ በቅናትሰ ኢይትረከብ ጸጋ እግዚአብሔር። ነቢዩ ኢሳይያስም በፈንታው ቅናት አኀዞሙ ለሕዝብ አብዳን ወይእዜኒ እሳት ትበልዖሙ ለጸር እንዳለ ጠቅለል አድርጌ ባጭሩ ወደ አማርኛ ስተረጉምላችሁ ክፉዎችን ሰዎች ማለትም ጠላቶቻችንን ሁሉ ክፉ ቅናት ሲኦል ሆና ከሲኦልም በላይ ገሃነመ እሳት ሆና አእምሯቸውን፣ ልቦናቸውን፣ ዓይናቸውን፣ ጆሮአቸውን፣ አንደበታቸውን፣ መላ ሥጋቸውንና ነፍሳቸውን ለዘላለም ትበላቸዋለች። አቃጠለቻቸው፣ በላቻቸው፣ አጠፋቻቸው ማለቱ ነው። ወደ ሲኦልና ወደ ገሃነም ገብተው በዛ መቃጠላቸውን መንደዳቸውን ነው የሚናገረው። አወይ አለመታደላችሁ! አደራህን ጌታዬ መድኃኔ ዓለም ስለ ቅድስት እናትህ ብለህ ከዚህ መጥፎ በሽታ ሰውረኝ፣ በሕይወቴም እንደማልወደው ታውቃለህና። እኔ እኮ የሚገርመኝ ኢትዮጵያውያን ስንባል ባልንጀራችን እህት ወንድማችን በመልካም ነገር ሲያድጉ ሲለወጡ ሲከብሩ እንደ መደሰት ፈንታ መታደል እግዚአብሔር እንደነሱ ብታደርገኝ ብታደርገን እንደማለት ፈንታ የራሳችንን ውድቀትና ኋላ ቀርነት ድህነት አስቀምጠን በእነሱ ላይ በክፉ ነገር መቅናት ሆነ ስራችን። ኧረ አለመታደል! እንደ ባለጌው ነጋዴ አወይ ቅናት፣ ቀቆቄ ቃቄ ቅናት። እናንተ ለእኔ ተቆርቋሪ የሆናችሁ እውነተኛ ኢትዮጵያውያንና ክርስቲያኖች ሁሉ ጠላት ስለሰደበኝና ስለሚሰድበኝ ታዝናላችሁን? ኧረ በስድብ አትዘኑ፣ አትበሳጩ። ስድብ እኮ ሰውን የሚጎዳው ነገር የለም፣ ይቆጨዋል እንጂ፣ በተለይ ደግሞ ንጹሕን ሰው። ይልቅስ ይህንን ሰምታችሁ ደስ ይበላችሁ። የሰይጣኒዝም ኢህአዴግ፣ ወያኔ፣ ብአዴን መንግስታት፣ ባለስልጣናትና አጫፋሪዎቻቸው ሁሉ፣ የቤተ ክህነት ባለስልጣናት፣ ጳጳሳት ተብዬዎች ሁሉ ስለ እኔ ቋንቋቸውና ሐሳባቸው ሁሉ ምን እንደነበር ታውቃላችሁ? እሱን ብናገኘው ለመድኃኒት አይበቃንም። ደግሞ አለው፣ እሱን ብናገኘው ለመድኃኒት አይበቃንም ነበር ያሉ። የሚዘገንን ቃል ነው በጣም። እርግጥ ነው፣ እውነታቸው ነው። እንኳን የኔ የአንድ ግለሰብ አካል ይቅርና 28 ዓመት ሙሉ እየገደላችሁ ስትበሉት፣ ስትጠጡት፣ ስትቆረጥሙት፣ ስታላምጡት የነበረው የኢትዮጵያ ሕዝብ የሰውነት አካልም ቢሆን ለመድኃኒት አልበቃችሁም። የሚገርመው ታምር ግን እናንተ እኔን ሳታገኙኝና ለመድኃኒት እንዳልበቃችሁ አድርጋችሁ ቆራርጣችሁ ሳትበሉኝና ሳታጠፉኝ እናንተን መግቢያና መውጫ፣ መሮጫና ማምለጫ እንዲሁም መዳኛ በማሳጣት ለጠብታ መርዝ እንኳ እንዳትበቁ አድርጎ እያሳደደና እያስጨነቀ የሚቆራርጥና የሚደመስስ ምሕረት የለሽ የመብረቅ ጦር ከላይ ከመድኃኔ ዓለም ተላከባችሁ። ምን ይውጣችሁ? የት ትገቡ? እናንተ በእኔ ላይ በሐሰት ተነሳችሁብኝ፣ በእናንተ ላይ ደግሞ መድኃኔ ዓለምና እናቱ ድንግል ማርያም በእውነት ተነሱባችሁ። ወዮ ለእናንተ። የመሰናበቻ መልእክት። እኔ በጠላት እጅ ስለ መውደቄና አለመውደቄ፣ ስለ መታሰሬና አለመታሰሬ፣ ስለ መሞቴና አለመሞቴ፣ በሕይወት ስለ መኖሬና ስለ አለመኖሬ በምንም ክፉ ሐሳብ አትረበሹ፣ አትጨነቁ፣ አይዟችሁ። የእኔ የስደተኛውና አሳዳጅ ጠላቶቼ የሆኑት የቤተ መንግሥት ባለሥልጣናትና የቤተ ክህነት ባለሥልጣናት፣ ካህናትና ጳጳሳት ሁሉ የመጨረሻ የፍርድ ጉዳያችን በመድኃኔ ዓለምና በእናቱ በድንግል ማርያም እጅ የተያዘ ስለሆነ ሺህ ጊዜ ደስ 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 ይበላችሁ። በሉ እንግዲህ በሚቀጥለው ጊዜ ደግሞ እንደ መድኃኔ ዓለምና እንደ እናቱ እንደ ድንግል ማርያም ፈቃድና ትእዛዝ ወይ በአካል ወይም በድምፅ ለሚመለከተው አካል ሁሉ በቁጥር 2 በማስተላልፈው የማሳሰቢያና የማስጠንቀቂያ መልእክቴ እንገናኝ ይሆናል። ይህ ካልሆነ ግን ወይ ከጦርነቱ በፊት ከሕዝብ ጋር ለመነጋገርና አብረን ለመዳን ወይም ከጦርነቱ በኋላ ለሙታን ለቀማና ቀበራ የግድ በአካል እንገናኛለን የሚል እምነት አለኝ። ይህ ካልሆነ ግን እንኳን ጠማማ ሰው፣ እንኳን ጠማማ ሰው ጠማማ ዛፍ አላቆይባችሁም ተብሎ ከፈጣሪያቸው የተነገረላቸውና ቃል ኪዳን የተገባላቸውና ትንቢት ከተነገረላቸው የይሁዳ አንበሳና የዳዊት ኮከብ ከሆኑት ከዓለሙ ንጉሥና ከዓለሙ ጳጳስ ጋር እንዲሁም ኢትዮጵያንና ታሪኳን፣ ሕዝቧን፣ ሞዓ አንበሳ የቃል ኪዳን ሰንደቅ ዓላማዋንና ሃይማኖቷን፣ ቤተ ክርስቲያኗን በክብር ተረካቢና ጠባቂ ከሆነው ከተመረጠውና ከተከበረው ሰራዊታቸው ጋር አብረን እንመጣለን። እንመጣለን ብቻ ሳይሆን እየመጣን ነው። ክብርና ምስጋና ለመድኃኔ ዓለምና ለእናቱ ለድንግል ማርያም ይሁን። አምሃ ኢየሱስ ገብረ ዮሐንስ ነኝ፣ ከተስፋይቱ ምድር ከቅድስት አገር፣ ግንቦት 27 ዕለተ ማክሰኞ 2011 ዓመተ ምሕረት። አድማጮይ፣ መልእክቴን በዛሬዋ ወር በዛሬዋ ቀንና ዕለት ያስተላለፍኩበት ምክንያት ገና በ16 ዕድሜ እመቤታችን ቅድስት ድንግል ማርያም በልጅነት ዕድሜዋ በሄሮድስ ምክንያት ሕፃን ልጇን ይዛ ተሰዳ ሳለች በስደቷ ጊዜ ደክሟት ሳለ ከነ ልጇ ለረፍት የተቀመጠችበት ደንጋያማ ቦታ ነበር። እናም እኔ ልክ በዛሬዋ ወር ቀንና ዕለት ከዛ ቦታ እመቤታችን የተቀመጠችበትን የድንጋይ መቀመጫ በጫንቃዬ ተደግፌ ተቀምጬ ስለ ኢትዮጵያ ሀገሬ ጉዳይ እያሰብኩ ሳለሁ በስተቀኜ በኩል ግዙፍ አውሬ ሳሩን እየገረፈና እያንኮሻኮሸ መጣና ከእኔ ሲደርስና ብቅ ሲል ሳየው በጣም ግዙፍ ዘንዶ ነው። ሰአሊ ለነ ቅድስት። ያም ዘንዶ ከፊት ለፊቴ አለፈና በሁለት የእጅ ክንድ ርቀት ላይ አካሉን በስድስት የዙር ጥቅል ጠቅልሎ ጭንቅላቱንና አንገቱን ከመሃል ጥቅሉ ወደ ላይ ቀጥ አድርጎ አወጣና ከእኔ ጋር ዓይን ላይን መፋጠጥ ሆነ። እሱ በድፍረት እኔ በፍርሃት። የሚገርመው ነገር ደግሞ እንኳን የማላመልጠውን ሮጬም ሆነ ጩኼ ላመልጥ ብል እንኳ በምንም ተአምር ማምለጥ በማልችልበትና ሰውም ሊደርስልኝና ሊያስጥለኝ በማይችልበት ቦታ ላይ ነበር የተገናኘነው። ዙሪያዬ በሙሉ፣ ዙሪያዬ በሙሉ በሱ የሰውነት አካል ታጥሯልና። እናም በዚያ በልጅነት ዕድሜዬና በደካማ ጉልበቴ፣ በድንጉጥ አእምሮዬ፣ በፈሪ ልቤ፣ በአልሞት ባይ ድፍረት ትግል ገጠምንና ሳይሰብረኝ ሳይውጠኝ የመድኃኔ ዓለምና የእናቱ የድንግል ማርያም ኃይልና ጥበብ ከእኔ ጋር ሆነና እኔ አሸናፊነትን ተጎናጽፌ እሱ ሽንፈትን ተከናንቦ ተለያየን። ታሪኩ ረጅም ነው። እንዲያው መድኃኔ ዓለም ያደረገልኝን በዕለቱ ላስበው ብዬ ነው።
እናንተም የመድኃኔዓለምን ታምር ሰምታችሁ አድንቁ ብዬ በማሰብ ነው። የዚህ ግዙፍና ክፉ ዘንዶ ግን ምሳሌው ለእኔ የሰይጣኒዝም ኢህአዴግ የመንግስት ባለስልጣናትና የሰይጣኒዝም ኢህአዴግ የቤተ ክህነት ባለስልጣናት የሆኑት ሰዎች ናቸው። ምስጢሩን ከዘንዶውና ከኔው ትግል ጋር አያይዛችሁ ተርጉሙት። በሉ በዚች ምድርና ሀገር ላይ እውነትን፣ የእውነትን ቀንና እውነተኛ የሆነውን ሰው ለማግኘትና ለማየት በተስፋ ለምትፈልጉና ለምትጠብቁ እንዲሁም ለነጻነት፣ ለማንነት፣ ለሕልውና፣ ለታሪክ፣ ለሰንደቅ ዓላማ፣ ለፍትህ፣ ለእኩልነት፣ ለመብት ብላችሁ የአረብና የአውሮፓ ቅጥረኛና መልእክተኛ ከሆነው የባንዳ ጠላት ጋር እየተዋጋችሁ ያላችሁ ባልንጀሮቼ ሁሉ እኔንና እናንተን ያለያየን ቀን መልሶ እስኪያገናኘን ድረስ ሰላም ሁኑልኝ፣ ደህና ሁኑልኝ። የእስራኤል አምላክ በቸርና በደስታ ያገናኘን። አሜን።